እንደ ጥሩ example መጥቀሱን ምናልባት ቅድም mention ስላላረገ፣ ስሙን ስላልጠቀሰው ነው ፌዴራሊዝም type የጠቀስኩት። ሌላኛው ሀሰተኛ ትርክቶች እንዴት ይጀመራሉ የሚለው ቅድም አንድ ሰው ስም ጠርታችሁ ነበረ። ረዳት ፕሮፌሰር አሰፋ ወዳጆ የሚባል ሰው። በነገራችን ላይ ረዳት ፕሮፌሰር የማዕረግ እንትን ነው እና በቅርቡ ከዛሬ 5 ወር 6 ወር አካባቢ የጋሞ ሕዝብ ላይ የጋሞ የሚባል ሕዝብ የለም ብሎ የማጥፋት የሆነ ሀሰተኛ ትርክት የመፍጠር እንትን ብሎ ነበርና ምናልባት እስኪ ላሰሙ ምን አይነት ሰው እንደሆነ።
የሚባል ብሔር የለም። የሚባል ብሔር የለም።
ጋሞ ነው። ጋሞ የሚባል ብሔር ደግሞ ደቡብ ውስጥ የለም።
ይሄ ምንድን ነው? እሱ ያለውን ተከትሎ ወጣቱ ከእሱ ጋር አብሮ
ጋሞ የሚባል ብሔር የለም ያለው ሙሉ ነገሩ እንደዛ ነው
አለ ሰውየው ማለት ነው። እና
ብሏል።
ከእሱ ተከትሎ ወጣቱ ትውልድ አሁን ጋሞ የሚባል ብሔር የለም እያለ ነው ሚዲያ ላይ ወጥቶ ማለት ነው። ለማንኛውም ትንሽም ላሰማችሁ ቀንጨብ ቀንጨብ እያደረኩ የሰውየውን አስተሳሰብ።
ከፈለክ ገና ላንቴ ላይ፣ ይሄ ምዕራብ አባያ ላይ ወላይታዎች የ self determination ጥያቄ ይጠይቃሉ።
ማለት አርባ ምንጭ
Then ትጠፋለህ፣ የለህም። አርባ ምንጭ simply መንገድ ነው እኮ። It is a tourist destination. It is nothing but road. No history. What are you talking?
ቀስ ቀስ እያለ
የምን ድፍረት ነው?
በወፍ በረር ነው ማሰማችሁ። ከዛ በኋላ አሁን ያለበትን የስልጣን
የዶርዜ፣ የቁጫ፣ የቦሮዳ ብሔር ህዝቦች ሁሉ ተጠቅልለው የወላይታን ህዝብ 30% አይደርሱ።
እና ያው highlight ለማድረግ ነው። ይህ ሰውዬ ይህንን ተናገረ።
የሽግግር ፍትሁ ትክክለኛ መሆኑ የሚረጋገጠው ህዝብን እንደ ህዝብ እንደዚህ የሚሳደቡ ግለሰብ የሚሆኑ ቡድኖች እየተለቀሙ የሙቅ ውሃ የፈላ ውሃ ውስጥ ከከተቷቸው ነው። የፈላ ውሃ ውስጥ መግባት አለብህ። ህዝብ እንደ ህዝብ የምትናገር ማንም ለምን አትሆንም? ኦሮሞ ሁን፣ አማራ ሁን፣ ትግራይ ሁን፣ አንተ አንድ ግለሰብ ሆነ ህዝብ ሳይወክል ህዝብን እንደ ህዝብ የምትሳደብ ሰው፣ እኔ my friend፣ እኔ የተወሰነ ባህሪ ከመንግስቱ ኃይለማርያም ጋር ይመሳሰላል። የፈላ ውሃ ውስጥ መግባት አለብህ፣ መግባት አለባቸው የሚል እምነት አለኝ። Sorry ስለገባሁበት። አንተ የሺ 8 ደቂቃ አለ።
እና ምንድን ነው፣ እኔ ከዚህ በፊትም አይታቸዋል። አንድ የኦነግ አባል የሆነ ሰው የአዲስ አበባን ህዝብ ምናምን ሰድቦ ፓርላማ ገብቷል። እና በዚህ አሁን ባለው የፖለቲካ system ውስጥ እኔ ያየሁት የሚሰድቡ ሰዎች ሲሾሙ ነው። ይሄ ሰውዬ ጥናት አድርጎ ነው አሁን የጋሞ ህዝብ እንጂ ብሔር የለም ያለው፣ ጥናት አድርጌያለሁ ብሎ ነው። ለዛ ጥናት ረዳት ፕሮፌሰር ማዕረግ ተሰጠው ከዩኒቨርሲቲው ከሚያስተምርበት፣ ማስተርስ ነው ሰውዬ የነበረው። ከዛ በኋላ ትንሽ ግርግር ተፈጠረ፣ ግጭት ተነሳና ለ3 ቀን አሰሩት፣ አወጡና ለቀቁት። ግን ለሱ ምላሽ የሰጡ ተናደው በጋሞ በኩል ያሉ ወጣቶች በሙሉ ታስረዋል እስካሁን ድረስ ማለት ነው። ይህ ነገር ከተፈጠረ I think 4 ወር፣ 5 ወር ወይ ከዛ በላይም ሊሆን ይችላል። ነገር ግን currently አሁን ምን አደረጉት? የአዲሲቷ የደቡብ ኢትዮጵያ ክልል የፖሊሲ ጥናትና ምርምር ባለስልጣን አድርጎ ሾሙት። Yeah, which means ይሄ ሰውዬ አሁንም ተመሳሳይ ጥናቶችን ነው የሚያጠናው።
ለነገሩ የአዲስ አበባ ልጆች የእንትን ልጆች እኔ እንኳን መድገም አልፈልግም ያለው ሰውዬ የህዝብ ተወካዮች ምክር ቤት ጎበዝ፣ ይሄ ነገር ወደው አይደለም ማለት ነው የሚሳደቡት አንዳንድ ሰዎች ያሾማል ማለት ነው።
እሱን እኮ ነው እኔም አሁን ላመጣ የፈለግኩት። አብዛኞቹ ሲሳደቡ ይጨበጨብላቸዋል፣ ሽልማት ይዘጋጅላቸዋል። Target አድርገው የፈለጉትን ብሔር ይሳደባሉ፣ የፈለጉትን ብሔር ያንቋሽሻሉ፣ የፈለጉትን ሃይማኖት ይረግጣሉ። And then ጉርሻና ቦነስ ስልጣን ነው የሚሰጣቸው። እና አሁን ያለው ነገር ምን ያህል እየተበላሸ እንደሆነ፣ የብሔሮችን የግለሰብ ብቻ ነው የብሔር እንኳን መብቶች እየተከበረ አለመሆኑ። ይህ ሰውዬ ተንደላቆ የኖረ ነው። 3 ቀን ነው የታሰረው። ከዛ ተለቀቁ። ታስሯል ነው የተባለው። በእርግጥ አልታሰረምም ሊሆን ይችላል። እና still ተሿሚ ሆኖ እግሩን ሰቅሎ እየኖረ ነው ማለት ነው። እና ይሄ ትርክት አሁን ወደ ወጣቱ ስለመጣ ነው ይሄን ወደዚህ ያመጣሁት። አንደኛ ወጣቱ እያስተጋባው ነው የዛ አካባቢ ሰው፣ ሁለተኛ ተሹሟል እንጂ ሀሳቡ ስለቆየ እኔ ትቼው ነበር። Why የሚል ሀሳብ ቅድም ስሙን ስላነሳችሁ ነው። እንደውም እኔ ራሱ ለማውራትም ብዙ አልፈለግኩም ነበር። ቅድም ስሙ ስለተጠራ ነው አሁን ያነሳሁት። ሌላኛው የደቡብ ክልል እኛ አደረጃጀቱ ሲፈርስ የተደራጀበትን መዋቅር መንገድ ነው ያልደገፍነው። ሲፈራርሱ መዋቅሩ በ cluster ነው የተደራጁት። በ cluster ማለት የሆነ መስሪያ ቤት አርባ ምንጭ፣ የሆነ መስሪያ ቤት ወላይታ፣ የሆነ መስሪያ ቤት ጂንካ፣ የሆነ መስሪያ ቤት ከዛ ኮንሶ፣ የሆነ መስሪያ ቤት ጎፋ፣ የሆነ መስሪያ ቤት ወደ ዲላ እና አንድ ጉዳይ ለማስፈጸም አንተ ዲላ ሄደህ አርባ ምንጭ ልትመጣ ትችላለህ። Cluster የሚባለው አወቃቀር ይሄ ነው። Plus ደግሞ እኛ የጠየቅነው ቅድም አንድ ወንድሜ አንስቷል፣ እንደ ሁሉም እንደ ግል ነው። ለምን ክልል ለመባል የሚያስፈልገው መስፈርት አሟልቷል። ከሀረሪ ከሌሎቹ አያንስም። በቁጥር ደረጃ በኢኮኖሚም ደረጃ survive ሊያደርጉ የሚችሉ ናቸው አብዛኞቹ፣ ሁሉም ማለት ነው አብዛኞቹ። ጉራጌ ጠይቋል፣ አልተሰጠውም። ሀዲያም ጠይቋል፣ ወላይታም ጠይቋል፣ ጋሞም ጠይቋል። ለብቻ ለብቻ አይደለም የተሰጣቸው፣ አንድ ላይ ነው። Still ተጨፍልቀው ነው ያሉት። መብት ተከብሯል ከተባለ ሁሉም ሲፈርሙ ቀደም በሬፈረንደም ብሎ ነበር የፈረሙት ራሳቸውን ችለው ክልል ለመሆኑ የክልል መስፈርቱ እስካሟሉ ድረስ ሊሰጣቸው ይገባል የሚል ጥያቄ ነው ያነሳ ነው። ሁለተኛ ደግሞ አወቃቀሩ cluster ቦምብ ነው ነበር ሲባል የነበረ፣ በሰዓቱ ነው ነበርኩ። ዘር ለገበሬ ነው፣ cluster ቦምብ ነው እያልን ነበር ስናወራ የነበረው። እንደውም ስንንቀሳቀስ movement ነበረ፣ ተቃውሞ፣ ከፍተኛ ተቃውሞ ነበር እና በዛ ውስጥ እኔም ሰምቼም አይቼም ነበረ ልል ብዬ ነው። ሌላኛው ጠቅላይ ሚኒስትር መሆን ካለበት ከደቡብ እንዲሆን ይሆናል ያለው ያው እንግዲህ የፌዴራሊዝምን አወቃቀር ካለማወቅ ነው እንጂ ይላል ብዬ አላስብም። ሌላኛው ላነሳ የምፈልገው ዛሬ ምንድነው፣ ብዙ ጊዜ የምንረሳቸው ነገሮች አሉ። አሁን አንድ ወንድሜ ፎክሯል። መንግስት እንደዚህ ነው ያለበት ደረጃ በጣም የፈረጠመ ነው ምናምን ብሏል እና በእኔ እይታ መንግስታችን እንደ መንግስት ከዚህ በፊትም ብዙ ጊዜ አንስተናል። ዝቅተኛ criteria ው የዜጎችን በህይወት የመኖር መብት ማስጠበቅ የዜጎቹ እስከ individual ድረስ እና በብሔር ደረጃ እስከ individual ይህንን ማድረግ አለመቻሉን በተግባር አሰማለሁ። ምናልባት ከዚህ ቀድሞ የሚሰሙት ድምፅ አብሮ ተያያዘ ነው። አዛን የሚለውንም እሱንም ስለመጣበት አንድ ላይ
አዛን ጥሪ የሚደረገው ኑና ስገዱ ለማለት ነው። ሌላ ምንም መልእክት የለው። መልእክቱ ያልሰማችሁ ሰዓት ደርሷል ኑ ነው። ያ ሌላውን በሚረብሽ መንገድ ከሆነ የሚሆን አይመስለኝም። በየቤተ ክርስቲያኑ ያሉ ማስተማሮች ለጥቅም መሆን አለባቸው እንጂ በሽተኛ እንዳይተኛ ለመከልከል መሆን የለበትም።
መንግስት ገዳም መጠበቅ አለበት የሚልም አለ። ስንት ሺህ ገዳም ስንት ሺህ ቤተክርስቲያን የምንጠብቅ?
እንግዲህ መንግስት ገዳም መጠበቅ አለበት የሚሉ ሰዎች አሉ። መንግስት ስንት ሺህ ገዳም ይጠብቅ? ስንት ሺህ ገዳም አይደለም፣ 120 ሚሊዮን ህዝብ ካለ 120ውንም መጠበቅ ግዴታ ነው። አልቻልኩም አንድ ነገር ነው። ካልቻለ አስረክቦ መውረድ አለቀ። ለሚችል መስጠት እንጂ ስንት ሺህ ገዳም አለ፣ ስንት ሺህ ገዳም እንዴት ሊጠብቅ እንዴ? ከዚህ በፊት እንዴት ነበር ሲጠበቅ የነበር? አሁንም እኮ ቦታው ላይ እስከያዙ ሁሉም ነገር በእጃቸው እስከሆነ organize አድርጎ ማስጠበቅ፣ አስተምሮም ይሁን አካባቢ ላይ ያለውን መጥፎ ማህበረሰብ፣ እዛ አካባቢ ያለውን የሚጎዳውን ማህበረሰብ አስታጥቆም ይሁን whatever protection መስጠት ግን እንደ አንድ መንግስት ግዴታውን ካልተወጣ፣ መወጣት ካቃተው ይህ መንግስት state fail ወይም ደግሞ anarchy የምንለው situation ውስጥ ገብተናል ማለት ነው። ይህን አምነን ተቀብለን በጋራ ነው መስራት ያለብን ለመፍትሄ። ሌላኛው የእምነቱ ቅድም የተነሳው የአዛን እና የቅዳሴ ነው። እሱ ከዚህ በፊት ያው ሰዎች አንስተውታል። ይሄ የሃይማኖትን መብት አንዱ የብሔር ብሔረሰቦች መብት ውስጥ የተካተተው ያ ነው። ዜጎች የፈለጉትን እምነት ማምለክ exercise ማድረግ ከሚለው የሚካተት ነው። ያንን የጣሰ ነው፣ መብት መሬት የጣሰ ነው። ስለዚህ ህገ መንግስቱንም የጣሰ ንግግር ነው። እነሱን ለማለት ነው።
Thank you። ከዚህ በኋላ maximum ሁለት ከዚህ አንዳንድ ዙር ቢኖራችሁ ነው። ከዛ በኋላ እየጠቀለልኩት እየጠቀለልኩት እየተሰነባበት እንደተለመደው እንሄድና ለሚቀጥለው ሳምንት ቀጠሮን ይዛለን። ከአዲስ ታይምስ በኋላ ጀነራል፣ ከዛ መሲ፣ ከዛ ራያ፣ ከዛ ሙላት መሰለኝ አይደለ? Order ኡ ባልሳሳት። እነ መሲ እና ራያ እነማን ሲናገሩ እንደገቡ አላውቅም። አዲስ ታይምስን 8 ደቂቃ እንስማው። 8 ደቂቃ አለ አዲስ።
Thank you ቴዲ። እንግዲህ እኔ እንኳን የማስተላልፈው የወረደ ወንድማችን በጣም ቀኑን ሙሉ እንደማይባል ነገር ሲያወራ ነው ያለው። ተደጋግሞ የሚባል ነገር አለ። እውነት ለመናገር ታዲዮስ ታንቱንም እንዲህ ብለው የኦሮሞን፣ በእርግጥ እኔ ታዲዮስ ታንቱ አንዳንዴ አከብራቸዋለሁ። የታሪክ ተመራማሪ ናቸው። አንዳንድ ንግግራቸውን አልስማማም። Honest አንዳንድ ንግግራቸው ትንሽ ማህበረሰብ የሚያስቆጣ ነው። በብዛት ደግሞ ታሪክን ያጣጣቅሰው የሚናገሩ ሰው ናቸው። ሰው የሚወሰደው ይወሰዳል፣ የሚኮነነው መኮነን አለበት። በዛ እስማማለሁ። ግን ወንድማችን ሲል ኦሮሞን ጋላ፣ ወላይታን ወላሞ፣ ሀዲያን ምናምን እንደዚህ፣ ሶማሌን ሽርጠ በጣም የሚገርም ነው። እንዲህ ብለዋልና የአማራ ታሪክ ወይም የአማራ ገዢ መደብ ይህንን ሲል ነበረ ልጆቻቸው እያለ ነው እየወቀሰ። ይሄ ነው እኮ የሀሰት ትርክት የሚባለው አንዱ ይሄ ነው። የሀሰት ትርክት ማለት ይሄ ነው። እውነት ለመናገር አማራ ላይ ትርክት የተሰራው አማራ እንዲህ ይለን ነበር፣ ይሰድበን ነበር፣ ያንቋሽሸን ነበረ፣ ያፈናቅለን ነበር፣ እንደዚህ እንደዚህ የሚሉ ነገሮች ናቸው። እና ሁሉንም ነገር እኔ በጣም የሚገርም ነገር ነው። ከተማ ውስጥ ለምሳሌ የሚናገር ቴዲ፣ ያው እኛ የከተማ ሆነን ከተማ ውስጥ ስናድግ እንደው እኔ ይህንን አሁን አደባባይ ላይ የአዲስ አበባ ልጆች የኦሮሞ ልጅ ሲመጣ ቦቲ አድርጎ ምናምን እያልን እንቀልዳለን። የጉራጌ ልጅ ሲመጣ ቆጮ ይዞ መጥቶ ምናምን የሆነ በቃ አለ ከተማ የሚነገር ነው። ያ ሁሉ ኦሮሞ ሆኖ የሚናገረውም አማራ ነው። የወላይታ ልጅ ሆኖ አዲስ አበባ የተናገረውም አማራ ነው። ሌላም ቦታ ያለው እንደዛ ነው የሚባለው። እንደዚህ አይነት የአካባቢ መናናቆች እዚህም ሀገር አሉ። ግን አማራ ፈጥሮ ይህንን ብሔር ለማጥቃት ብሎ ያደረገው ነገር አይደለም። በታሪክ ውስጥ አላስፈላጊ ንግግሮች ዛሬም ድረስ አሉ በኢትዮጵያ ውስጥ። ሁሉም ነገር ሰብስበን አማራ ሕዝብ ለጥፈ የአማራ ሕዝብ እንደዚህ ያለን ማለት ነውር ነው። አንዳንዶቹ ይህንን ትርክት በጣም ሲያጠናክሩት የኦሮሞ ብሔርተኞች በጣም ይገርመኛል። ቴዲ፣ እኔ አንድ በጣም የሚገርመኝ ትርክት አለ። ታደሰ ብሩ ይሉና አክሊሉ ሀብተ ወልድ ጋር ቁጭ ብለው ያወሩ ነበር። እንግዲህ እግዚአብሔር ያሳይ፣ የትርክት ፈጠራውን ነው የማየው። እና አክሊሉ ሀብተወልድ ታደሰ ብሩ ማን እንደሆኑ አያውቁም። Can you imagine? ታደሰ ብሩ ኦሮመኛ መናገራቸውን የሰላሌ ሰው መሆናቸው አያውቁም። In fact አክሊሉ ሀብተወልድ ራሳቸው ኦሮምኛ የሚያውቁ ሰው ናቸው። ኦሮሚያ ክልል ተወልደው ያደጉ ሰው ናቸው። የሰሜን ሸዋ ቢሆኑም እርግጠኛ ነኝ I think ወደ አሁን ናዝሬት የሚባለው አካባቢ ያደጉ ይመስለኛል በትምህርትም በምናምን ካልተሳሳትኩ አይደለም። ቴዲ ታግዘኛል።
ኦሮምኛ ስለመቻላቸው አላውቅም። ስለ ታደሰ ብሩ ግን አውቃለሁ በደንብ።
ያ ግን ነው historical narrative ነው የምነግርህ የሚፈጠረው ነገር እና
የሚናገሩ ነበር ኦሮምኛ። Okay እሺ፣ ንግግሩ ነው። እሺ።
ንግግሩ ምንድን ነው? የለ አክሊሉ ሀብተወልድ ታደሰ ብሩ ኦሮምኛ መናገሩንና ኦሮሞ መሆኑን ሳያውቁ፣ ኦሮምኛ መናገሩ አለ ኦሮሞ መሆኑን ሳያውቁ ኦሮሞ እንዳታስተምር ከአራተኛ ክፍል በኋላ ኦሮሞ እንዳይማር ብለዋል። እግዚአብሔር ያሳይ። አንድ የኢትዮጵያ የውጭ ጉዳይ ሚኒስቴር የነበረ ሰው፣ ሀገር እያስተዳደረ ያለ ሰው እንዴት ነው ኦሮሞን አታስተምር ብሎ ለታደሰ ብሩ የሚነግረው? I mean ይህ logical fallacy ው ነው ማለት ነው። ታደሰ ብሩ ኦሮሞ ነው፣ አክሊሉ ሀብተወልድ አማራ ነው። ይሄንን ፖለቲካ
ምናልባት ሊሆን የሚችለው እንዴት መሰለህ፣ ታደሰ ብሩን እንደዛ ያላቸው አንድ የንጉሱ ዘመን ባለስልጣን ሊኖር ይችላል። ግን አክሊሉ ሀብተወልድ ላይሆኑ የሚችሉበት ነገር ምንድን ነው መሰለህ? የኤርትራ ኮንፌዴሬሽን ሲፈርስ ኤርትራ ንጉሱ እንደውም አስቀድመው ነበረ dissolve ሊያደርጉ ያሰቡት እና እዚህም እየሄዱ አስመራም እየሄዱ ሲያግባቧቸው ይቆዩ። አሁን እንደዚህ መደፍጠጥ፣ አረብኛ ቋንቋንና የኤርትራ ቋንቋን ደፍጥጦ አማርኛን የክልሉ የስራ ቋንቋ ማድረግ አላስፈላጊ የሆነ ቅሬታ ይፈጥራል። የመገንጠልም ጥያቄ ሊያቀነቅኑ ይችላሉ። እንተዋቸው፣ በቋንቋቸው እንዲጠቀሙ እያሉ ይናገሩ ነበር። እንደውም እንደ አክሊሉ ሀብተወልድ ባይሆን ኖሮ ኤርትራ ድሮ ነበር የምትገነጠለው የሚሉ ወገኖች አሉ። ግን ይሄ ማለት ግን አክሊሉ ሀብተወልድ ላለመሆናቸው ፍንጭ ይሰጣል እንጂ ሌላ ባለስልጣን ግን ታደሰ ብሩን እንደዚህ አላለውም ልትለው ባለስልጣን የሚኖር አይመስለኝም። ምክንያቱም ሌላ ሰው ሊኖር ይችላል፣ አላውቅም።
ምንድነው ማረጋገጫው? ቴዲ?
እኔ በሰዓቱ አልነበርኩም። አክሊሉ ግን ላይሆኑ አይሆኑም በእርግጠኝነት፣ ምክንያቱም እሳቸው ለቋንቋ የሚታገሉ ናቸው።
Thank you። ግን ይኸውልህ
ሌላ ግን አንድ ባለስልጣን ከታደሰ ብሩ ጋር የነበረ አንድ ባለስልጣን ግን ሊላቸው ይችላል።
No, ቴዲ፣ ይኸውልህ መሰለህ እንደዚህ rumors ኦች ነው። አሁን እንዴ ይሄ political narrative እንዴት ይሆናል ቢሉ እንኳን ነው ማውራለ። አሁን በሁለት ሰዎች መካከል የተደረገ ንግግር ይሄ አማራን ህዝብ መወንጀያ፣ አማራን ህዝብ ማጥለያ እና የአማራ ህዝብ political view ተደርጎ ነው በኦሮሞ ፖለቲካ በነ ጀዋር የሚነገረው። ጀዋር እኔ በቀጥታ በኦኤምኤን ወጥቶ ሲናገር ነው ይሄን የምሰማው እኔ። ሌሎቹም ይናገሩታል። ምንድነው የሚሉት? አክሊሉ ሀብተወልድ ለታደሰ ብሩ ኦሮሞ ከአራተኛ ክፍል በላይ እንዳይማር ብለዋል። አሁን between ሁለት ሶስት ሰዎች የሚነገር ንግግር፣ evidenced ያልሆነ ንግግር political narrative ይሆናል እና ይመጣና አማራን ማጥቂያ ይሆናል። ዛሬም ድረስ ያለው ይሄ ነው። So ምንድነው ወደ ልጁ point እኔ ሲሄድ ወላይታና ሀዲያ እርስ በራሱ ሊሰዳደብ ይችላል። ኦሮሞ ከአርሲው ጋር ሊሰዳደብ ይችላል። ከሀረሩ ጋር ሊሰዳደብ ይችላል። እሱ ነገር አትሰማውም ቴዲ። ሁል ጊዜ አማራ እንዲህ ብሏል የሚል ነው የሚመጣው። እኔ እኮ ቴዲ አማራ ወላይታ አለ፣ I mean ወላይታን ሰደበ፣ ኦሮሞን ሰደበ እኮ አይደለም። አማራ እኮ ሆዱ ተቀደደ፣ በቁሙ ተቀበረ፣ በግሬደር ተዝቆ ተቀበረ፣ ተገደለ፣ ተጨፈጨፈ። ይሄ ሁሉ መከራ ደርሶበት እነሱ የሚያወሩት ስለ ስድብና ስለ ታሪክ ነው። እና አንዳንዴ በጣም ያማል የሚናገሩት ነገር እና የሀሰት ትርክት ነው። እኔ I don't know ምን ማለት እንዳለብኝ፣ ግን ይሄንን ነገር ለደቡብ ልጆች ከዚህ በኋላ የሚመጣው ፋኖ ምናልባት ወደ ስልጣን ሊመጣ ይችላል እና የሚመጣው ኃይል እንዲህ ሊያደርጋችሁ ነው፣ ወላይታን ሊሰድብ ነው፣ ኦሮሞ ሊሰድብ ነው፣ ገዢ መደብ ነው ምናምን የሚል ነው ልጁ ያነሳው። እና ይሄ በጣም እኔ ቴዲ I don't know፣ አንተ ወደፊትም እዚህ ቤት ውስጥ በጣም እንደምትጠየፈው አውቃለሁ እንደዚህ አይነት ንግግሮች፣ because ይሄ ማህበረሰብን target የሚያደርግ ስለሆነ እንዴት መስተካከል እንዳለበት አላውቅም።
ቅድም ምናልባት በምሳሌ ስናገር የታህሳሱን ግርግር የ1953ቱ ስናገር ሰምተሃል? እንደዛ ሰምተሃል? ይሄ የጀኔራል መንግስቱ ንዋይና የግርማሜ ንዋይን ለልጅ አልጋ ወራሽ ስዩም ሄዶ የተናገሩትን፣ እነሱ ሁለቱ መክረው ለእሳቸው ግን ስልጣኑን እንሰጦታለን፣ አፄ ኃይለስላሴን በመጣል ብቻ ተባብሩን ሲሉ የኢትዮጵያ ሕዝብ ብሎታል ብሎ ነው ያቀረቧቸው። እና አሁን ይሄ ነገር ስትመነዝረው at the end of the day ግለሰቦች የሚያደርጉት እንካ ሰላምታ ነው እንደ ህዝቡ የሚሆነው። ይሄ አማራ ውስጥም ኦሮሞ ውስጥም ሁሉም ብሔር ውስጥ አለ። አሁን ይሄ የእንትኑ ስትመጣ ባህሪው፣ ፖለቲካው ባህሪው cause ይፈልጋል። ካልሆነ በሁለት እግሩ አይቆምም። እውነትም አለው። አንዳንድ ጊዜ የውሸት ነገሮችን ስትጨምርበት ያለህን እውነት
እነዚህ ነገሮች consensus ያስፈልጋቸዋል። ምንድን ነው በዚህ እነዚህ ንግግሮች ላይ የአማራ ህዝብ ላለፉት 40 ዓመታት በተለይ በወያኔ ታሪክ እስካሁን ባለው እስከ ብልጽግና ድረስ ነፍጠኛ ውጣ ከዚህ የተባለ ኦሮሚያ ክልል ላይ የሚገደለው እነዚህ ንግግሮች ናቸው። ደቡብ ክልል ላይ ለምሳሌ ቅድም ሲነሳ ነበረ፣ ደቡብ ላይ የደቡብ ክልል ጥያቄ፣ የክልል ጥያቄዎች ተብሎ ለምሳሌ ሲዳማ ራሱን ፈልጎ ነው ያደረገው። አስማማለሁ። በተወሰነ በኩል ፍላጎቱ እንዳለ አምናለሁ። ቴዲ፣ ግን ለምሳሌ ጉራጌ መርጧል ክልል ልሁን ብሎ፣ መች ተፈቀደለት? ሌሎቹም ወላይታ እኮ አልተፈቀደለትም። እና የሚፈልግ ኃይል አለ። የትኛው ክልል የትኛው ማህበረሰብ ክልል መሆን ይችላል፣ የትኛው አይሆንም የሚለውን የሚፈቅድ ሰው አለ። እሱም ደግሞ እነ ጀዋር ለምሳሌ ሲዳማን መሆን አለበት ብለው ሲከራከሩለት ነበር። ለሌሎቹ አልተከራከሩም። እነ አብይ አህመድ ሲዳማን ደግፈው እንዲሆን አድርገዋል። ወላይታን ከልክለዋል። ጉራጌን ከልክለዋል።
ጠቅላይ ሚኒስትሩ አልደገፈም። ጠቅላይ ሚኒስትሩ በፍጹም አልደገፈም።
በኋላ ላይ ተቀብሎ እኮ እሱ ስለፈቀደ ነው እኮ የሆነው።
መሰለህ፣ እውነታውን እንደዚህ እንትን ካላልን እንደውም ምንድን ነው መሰለህ ቃል በቃል ያላቸውን የማስታውሰው፣ ከተሳሳትኩኝ ታርሙኛላችሁ። አስፈላጊውን ሁሉ እርምጃ ወስድባቸዋለሁ ነው ያላቸው።
መጀመሪያ ላይ ቴዲ።
ጥያቄያችሁን ሰምተናል። የፌዴሬሽን ምክር ቤት ገብቷል። ሪፈረንደም አዘጋጅታችኋል። ጊዜ ስጡኝ የሚል ንግግር ይናገሩ ነበር ጠቅላይ ሚኒስትሩ ማስታውሰው። ከዛ ወደ ጉልበት ሲገባ የኃይል እርምጃ ሁሉ ተወስዶባቸዋል።
መጀመሪያ ላይ ትክክል ነው። ግን እኔ አሁን ወደ point ኤ ልምጣ። እሱ ጋር አለም ቴዲ፣ ይኸውልህ የኃይል እርምጃ በሚወስድበት ሰዓት ምንድን ነው የሆነው? የሲዳማ ክልል ጥያቄ ሲደረግ ቤተክርስቲያን ነው የተቃጠለው። አማራ ነው ተመርጦ የተገደለው እዛ አካባቢ ላይ። እውነት እንነጋገር፣ ወላይታና አማራ እና አማራ በሄደበት ቦታ target የሚሆንበት ትርክት ነው ይሄ ነገር በደቡብም በኦሮሚያም በአዲስ አበባም በሌላም በኩል። እና I think የተወሰነ ጥንቃቄ ብናደርግ የሚል መልእክት ላስተላልፍ እንደሆነ።
እንዴት መሰለህ፣ አሁን ትክክለኛ ነገር ላይ ነው የመጣው። Majority የሆኑበት ማህበረሰብ ጋር ስትሄድ majority ዎቹ ከሚናገሩት ቋንቋ የተለየ ተናጋሪ ከሆንክ victim ነህ። በቃ ይህ ያስማማሃል። ለምሳሌ የኦሮሞ ህዝብ let's say አንድ በቁጥር ትንሽ የሆነ አንድ ነገር ጥራልኝ። አንድ በቁጥር ነው ያልኩት፣ በእንትን አይደለም። በቁጥር ትንሽ ዳሰነችና የአንጋቶም ማህበረሰብ ጋር ሄድ በቁጥር ትንሽ ይሁኑ አይሁን
ሀረሪ ሂድ ለምሳሌ ኦሮሚያ ክልል ላይ ሀረሪ።
ሀረሪ እንደው ብዙ አሉት። ዳሰነችና አንጋቶም ጋር ውስን ሆነው ይሄዱ። አሁን የዳሰነችና የአንጋቶም ህዝብ የልማት ጥያቄ ሲያነሳ ብዙ ጊዜ የልማት ጥያቄዎች መንግስት ማይመልሳቸው ጥያቄዎች ሁል ጊዜ ወደ violence ይቀይራሉ። አሁን የዳሰነችና የአንጋቶም ህዝብ attack ማድረግ ሲፈልጉ የኦሮሞ ብሔር ተወላጆችን በምንድን ነው የሚለዩቸው? ደማቸውን ነው መርምረው አንተ ኦሮሞን አንተ ኦሮሞ አይደለም የሚሉት ወይስ በምንድን ነው?
በንግግር ነው እንጂ በ accent ኣቸው።
እነሱ የሚናገሩትን ቋንቋ ማይናገሩ ከሆነ automatically ከነሱ አይደሉም ማለት ነው። አንዳንዴ ጥቃቶች ከነሱ የሆኑ ወገኖችንም ሰለባ ያደርጋል። አይተህ ከሆነ ከነሱ እናትና አባት ተወልደው አንድ ከተማ ውስጥ የተወለዱ ልጆች አሉ። ግን ቋንቋ መናገር ባለመቻላቸው እንትን ተብለው
ሻሸመኔ እንደዛ ሆኗል። ኦሮሞ የሆኑ አማሮች፣ I mean ኦርቶዶክስ የሆኑ ኦሮሞዎች ከአማራ ጋር
ቋንቋ ላይ ሚስጥሩ ያለው ቋንቋ ላይ ነው። ፌዴራሊዝሙ በቋንቋ ላይ መሰረት ያደረገ ነው ሲባል ይሄ በየትኛውም ዓለም ላይ ያለ ነው። ደቡብ አፍሪካ አሁን ይሄ xenophobia የውጭ እንትኖችን የሚጠሉ ሰዎች ቃጠሎ ምናምን ሲያካሂዱ ለምሳሌ ጦሳ የሚባሉ ጎሳዎች አሉ። አሁን ጦሳ ያሉበት ማህበረሰብ ጋር ከገባ ጦሳ ቋንቋ አቀላጥፈህ ማትናገር ከሆነ automatically ያቃጥሏል በቁም። ቋንቋ መግባቢያ ነው። ቋንቋ መግባቢያ ነው የሚባለው የእነሱ እንደሆንክ ይነግራቸዋል። አሁን እኛ ሀገር እየሆነ ያለው የሚለይ ደምህን መርምሮ አይደለም። አሁን ይሄ ደማዊ ማንነት አለኝ ምናምን primordial ነው የእኛ ብሔር ምናምን የሚል ካለበት አካባቢ ወጥቶ ሌላ ቦታ ሂድ እና አደጋ ይነሳ በምን እንደሚገሉት አለ እና የጥቃት አድራጊዎቹ የሚናገሩትን ቋንቋ ባለመናገር ከምባታም፣ ኦሮሞም፣ ሀዲያም ምንም ልትሆን ትችላለህ፣ ግን ትገደላለህ።
እሱን እስማማለሁ ቴዲዬ። ዋናው ግን ይኸው እኔ አሁን focus የማደርገው አሁን እዚህ የሚዲያ ትርክቱ ላይ አሁን እዚህ መጥቶ የሚናገሩ የብልጽግና ደጋፊዎች ራሳቸውን እንደ ብሔር ብሔረሰብ በእኩልነት የፌዴራሊስት እንደሆኑ፣ እኔ xenophobist ነው የምላቸው። ፌዴራሊዝም አይደለም ያለው፣ በጣም xenophobist ኦች ናቸው። እኔ በእኛ ክልል ኦሮመኛ ያልተናገረ አንድ famous ፖለቲከኛቸው ነው። ኦሮመኛ ካልተናገረ ሱቁ ትሄድና ኦሮመኛ የማይችል ከሆነ እቃ እንዳትገዛው፣ እንዳትገበያየው፣ እንዳታገባው የሚባል xenophobist ነው። አየህ እኩልነት ግን እነዚህ ሰዎች የሚሰብኩት ምንድን ነው? የብልጽግና ሰዎችና ፖለቲከኞቻቸው መጥተው እኛ በእኩልነት እናምናለን ይላል። እኩልነት ካመንክ እኩልነት ምን ማለት ነው? ጉራጌን እንደ ጉራጌ ማሰብ፣ አማራን በአማራነቱ መቀበል፣ ሁሉንም እኩል መቀበል ነው አለም እኩልነት። እኔም በቋንቋ አንተም በቋንቋ።
አንተም ደግሞ የአንተን እኩልነት የምትፈልገውን ያህል ደግሞ ሌሎች ወገኖች መጠራት በማይፈልጉት ስም፣ ለምሳሌ ይሄ ስም ያስከፋኛል ካለ ማክበር አለብን።
ትክክል። እኔ ይህን ምን መሰለህ ቴዲዬ፣ እሱን እስማማለሁ፣ እታገላለሁ፣ ታውቀኛለህ። እኔ በዚህ አይነት ነገር ላይ ለምሳሌ የአማራ ብሔርተኞች ሆነው እንደዚህ ተራ የ activism ላይ ያለው፣ እሺ፣ ተራ activism ላይ የሚሰሩ በቲክታክ ምናምን እታገላቸዋለሁ። ግን ይሄ ሚዲያው ምን መሰለህ፣ አማራን የሚያጠቃው፣ አማራን የሚገለው፣ አማራን የሚያፈናቅለው፣ ሀብት ንብረቱን ያወደመው የ political system ተተክሎ ቤቱን ንብረቱን እያፈረሰ፣ እየገደለ፣ እየጨፈጨፈ፣ እያፈናቀለ እዚህ የደረሰውን ስርዓት እየደገፉ ቲክቶክ ላይ እና ሚዲያ ላይ የሚነገረውን የጥላቻ ንግግር ልክ የአማራ መገለጫ ሲያደርጉት ነው የሚያናድደው። ገብቶሃል አባባል? False equivalence ነው ኢትዮጵያ ውስጥ እየተደረገ ያለው። ይኸውልህ፣ የተናደደ አማራ እንደዚህ ብሎ ሊሳደብ ይችላል። ሁሉንም ብሔር attack ሊያደርግ ምንድን ነው፣ አንዳንዴ ስትጠቃ ሌሎቹንም አንተ የመናከስ ነገር አለ አይደል? አዎ ቴዲ፣ thank you። እና ይሄ ምንድን ነው፣ reaction ኑን ነው የሚያዩት፣ ምላሹን እያዩ ግን ምላሹን ደግሞ እንደገና እንደ አጥቂነት የሚቆጥሩ አሉ። ይሄ ትክክል አይደለም። አማራው victim ነው። ተናደዋል፣ ተቆጥቷል፣ ተበሳጭቷል። የሚመልሰውን ነገር social media ላይ ያለውን discourse ወስደው እሱም ብዙሃኑ አይደለም እኮ፣ prominent የሆነ የአማራ ፖለቲከኛ እስኪ ቴዲ አንድ ነገር፣ አሁን አንድ ማህበረሰብን በዚህ አሁን በተጠራው ቋንቋ የጠራ አንድ የአማራ ፖለቲከኛ ጥራልኝ እስኪ፣ ወይ ጥሩልኝ። እነሱ ሊጠቅሱ ይችላል። አንድም አይጠሩልን።
ያ ምንድን ነው ዋናው ሀሳብ? በየትኛውም እንትን ውስጥ ግለሰቦች ናቸው ደራሲዎቹ። አሁን መሆን ያለበት ተናጋሪው የአማራ ብሔር ተወላጅ ሊሆን ይችላል። እጅግ አጸያፊ ንግግር ከተናገረ መርጠህ እሱን መጀመሪያ hate speech ምንድን ነው ብለህ define ታደርጋለህ። ከዚህ እስከዚህ hate speech አይደለም፣ ከዚህ እስከዚህ hate speech ነው። አሁን እኔ ባለሁበት ካናዳ ላይ antisemitic የሆነ ቃል መናገር አይቻልም። ሌሎች ብዙ ብዙ ነገሮች እንዴት መናገር እንዳለብኝ፣ እንዴት መራመድ እንዳለብኝ፣ ከሰዎች ጋር ያለኝ መስተጋበር በራሴ ዛቢያ ላይ ፈርተህና ተንቀጥቅጠህ ነው የምትኖረው። ፈርተህና ተንቀጥቅጠህ ስል እላፊ የማትናገራቸው ነገሮች አሉ። በሰው ሀገር ላይ ፈርተህና ህግ አክብረህ እየኖርክ አገር ቤት ያለ ምስኪን ህዝብ ላይ ግን ስትናገር ለከት at least ከምትኖርበት ሀገር ላይ ካልተማርክ አገር ቤት ሲሆን የምትናገራቸው ንግግሮች ደግሞ እንትን ሲሆን አስቸጋሪ ነው። ይሄ ለዚህ ደግሞ አሁንም መንግስት አንገት ላይ ነው ሉጋም መግባት ያለበት። ተናጋሪው አማራ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ትግሬ ሊሆን ይችላል። Hate speech ከተናገረ ነጥለህ ከማህበረሰቡ አወጥተህ በንግግሩ በህግ ተጠያቂ ታደርገዋለህ። ፖለቲከኞችም ደግሞ ከበደ የተባለው የአማራ ብሔር ተወላጅ ይሄን hate speech ተናግሯል፣ አየህ ይሄ ንግግር በአንተ ህዝብ ላይ የተነገረ ነው፣ ተነሳ፣ ዝመት፣ ሰይፍን ሳል ሲባል መከልከል አለበት። በቃ ህግ ፈታው፣ ለህግ አሳልፈህ ሰጠ።
እሱ ስርዓት ሲኖር ነው ቴዲ። እሱ
ፖለቲከኞች ደግሞ ከዚህ የዕለት የማታ እንጀራቸውን ሲሰሩ ደግሞ መንግስትም ዝም ብሎ ማየት የለበትም። አንድ ግለሰብ ነው። ያ ግለሰብ በተናገረው ንግግር እንደ ህዝብ ተደርጎ መወሰድ የለበትም።
ትክክል። እኔ ግን ምንድነው አሁን እኔ ቴዲ እንደው አንድ 30 ሰከንድ ስጠኝና
የመጨረሻ 30 ደቂቃ ሰከንድ ውስጥና
ሰከንድ ስጠኝና መሰለህ፣ እነዚህ ሰዎች ለምሳሌ አሁን እዚህ ጋር መጥተው እኛ ወደኋላ የድሮዋን አማራ የድሮዋን ኢትዮጵያ ለመመለስ የሚሄዱት ብሔር ብሔረሰቦችን የምትንቀዋ የጨቆነችዋ ብለው የሚሉ ሰዎች በተለይ በትርክት ደረጃ እስኪ ያንን ትርክት እንደው ከነበረ እንደው እስኪ አሁን እሱን አለ የለም የሚለውን እንተውና አሁን ያንን ትርክት የሚደግመው ማን ነው? ብሔር ብሔረሰብ የሚሰድበው ማን ነው? Of course social media ላይ ቴዲ በ ordinary ኢትዮጵያኖች መካከል ኦሮሞ ሆኖ አማራን የሚሰድብ አለ፣ ትግሬ ሆኖ አማራን የሚሰድብ አለ፣ አማራ ሆኖ ትግሬ የሚሰድብ አለ፣ ሌላም ሌላም። ያ ግን እንደ አማራ ብሔርተኝነት ለምን ይጠራል ነው ማውራት። ሁላችንም ከተሳደብን ለምን የአማራ ብቻ ተለይቶ እንደዚህ የሚባለው ትክክል ነው ወይስ?
እሱ እኮ አሁን በሚቀጥለው ጊዜ ካገኘን እናወራለን። አሁን ወደ እንትኑ እየመጣ ነው። ይሄ ምድር ከተፈጠረ ጀምሮ የተሰወረባችሁን ሚስጥር እገልጻለሁ ይላል ማቴዎስ ወንጌል ላይ አንብበህ ከሆነ፣ ብሉይ ኪዳን ላይ ያለ ቃል የሆነ የተጭበረበር ነው የተምታታብን ነገር አለ። አራዳ መስለን ስንዞር ለካ ፋራ ሆነናል ይላል ደግሞ መጽሐፍ ቅዱስ ላይ ያለ ቃል አለ። የስብሐት ነጋ ቃል ላይ ነው። እና የከተማ ልጆች ነን ብለን እኛ ስንዞር ለካ ተጭበርብረናል፣ ቁማር ተበልተናል። አሁን እንደ አንድ ባለ አእምሮ ሰው ቁማር የተበላው የቱ ጋር ነው? ይሄ ለዘላቂ ሰላም ነው። ገባ? የሆኑ ሁለት ሰዎች የገጠሩ ኑሮ አልመች ሲላቸው ወይ የከተማ ኑሮ ሲያጣጋቸው ቢላቸው መሸፈን ሲያቅታቸው ይህን ህዝብ እንዴት አድርጌ ላታግለው? ቀደም ሲል እየነገርኳቸው ነበር። በአግባቡ የሚል ቃል አለ። ብዙዎቻችሁ ልብ የማትሉት ጥያቄው ቢመለስ ራሱ በአግባቡ አልተመለሰም በሚል ሌላ ትግል ያካሂዳሉ። በአግባቡ የሚለውን ቃል እንዳረሰ ማንም ፖለቲከኛ ሰንትን አልሰማ። በአግባቡ የምትል ቃል አለች፣ ተደበስብሳ የምትሰማ ናት። የኦሮሞ ህዝብ ጥያቄ ሙሉ ለሙሉ ብትመልስ ሌላው አካል ይነሳል። በአግባቡ የሚል ጨምሮ በአግባቡ አልተመለሰም። የሀዲያን ብትመልስ በአግባቡ የሚል ጨምሮበት ሌላ ይነሳል። እና እቺ በአግባቡ ናት አሁን ችግር እየፈጠረች ያለችው። ችግር የለም እያልኩኝ አይደለም፣ ችግር አለ። ነገር ግን ፖለቲካ ideology ነው መሆን ያለበት። የታደልን ህዝቦች ብንሆን እኛም አንሰደድም ነበር እኮ። ሀገራችን እኮ ለሁላችንም ትበቃ ነበር። የሰው ሀገር ስደተኛ አንሆንም ነበር። በሀገራችን ላይ ደልተውን መኖር የሚገባን ሰዎች ተሰደን በሰው ሀገር ላይ ነው እየኖርን ያለ ነው። ይሄ ምንድን ነው? ተደማምጠን ችግሮቻችንን መፍታት ባለመቻላችን ነው።
እነሱ ራሳቸውን ጥቁርነታቸውን ዝቅ አድርገው፣ አፍሪካነታቸውን ዝቅ አድርገው፣ ዘር ቆጥረው የሰለሞን ዘር ነን ብሎ ኢየሩሳሌም ቢገቡም ነግሰዋል ኢትዮጵያ ውስጥ። አጼ ቴዎድሮስ ሲነሱ የአጼ ቴዎድሮስ ትልቁ ትርክት ኦሮሞን አጠፋለሁ ብሎ ከንግስት ቪክቶሪያ ጋር የገባው እንካ ሰላምታ በኋላ በነ ጀነራል ናፒር በ1868 አጼ ቴዎድሮስ ራሱ በእንግሊዞች እንትን ያመጣበት ማለት ነው። ኦሮሞን የሚባል ኦሮሞና እስላም በወሎ ውስጥ አይለይም። እና እዛን የተነሳው ትርክት ከዛ ነው የሚጀምረው፣ ከነ አጼ ምኒልክ አይደለም። አንድም ማህበረሰብ አጠፋለሁ መሳሪያ ካልሰራችሁ ብሎ ዋልተር ብሎደን እንትን አንብቡ። Mission to ራስ አሊ የተላከው Journey to Abyssinia to Oromo Country ተብሎ ነው የተጻፈው እና ኦሮሞ አልጻፈውም። እና እሱን አንብቡ። ትርክት ከየት ነው የጀመረው? ስለ ዋለልኝ መኮንን ካሳ ሊበንንም በጣም ታተኩራለህ። አዎ፣ የወሎ ቦረና ሰው ነው። ቤተሰቦቹ ደሴ ነው ያሉት። የሜታ ጎሳ ነው። ጎሳው ሜታ ነው። አማራ ነው፣ ኦሮሞ ነው። ድረሱበት እናንተ። ሊያስተምሩን የፈለጉት as if ከአሁን በፊት በሌላው ላይ the whole ሀበሻን ንጉሳን የትግሮቹም ቢሆን የአማራዎቹ even አፍሪካ መሆን ሲሳናቸው የአፍሪካውን ሕዝብ አንዴ በሃይማኖት አንዴ በፖለቲካም ሲያስፈልጋቸውም ፈቅ ብለን እስከ ንጉስ ናኦድም መሄድ እንችላለን። 1490 ውስጥ የእሱ ልጆች ከዛ የመጡት እነ ሚንዛም ይሁኑ ገላውዲዮስ፣ ዘርአ ያዕቆብ፣ ሱስንዮስ፣ ፋሲሊደስ። ፖርቹጋል ውስጥ እኮ የአማራ ወሌ 80 ዓመት ፖርቹጋልን ንጉስ ተጠግቶ እኮ ያንን ሀገር ለማንበርከክ ስራ የሰራ ነው። ይሄ ኦሮሞ የጻፈው አይደለም ለማለት ነው። ትርክት እንደዛ ነው የሚጀመረው እና ይሄንን ትርክት አሁን ችግሩ ምን መሰለ፣ እዚህ የማያቸው አንዳንድ ወንድሞች ብዙ ጊዜ አንተን ቤት ይከታተላሉ። እኛን የኦሮሞን ፖለቲካ ለማጥቃት ሲፈልጉ አማራ ሆኖ አይወጡም። ግማሹ ደቡብ ውስጥ ይደበቅና ስለ አማራ ያወራል። ግማሹ ደግሞ ሚስቶ ነኝ፣ ግማሽ ኦሮሞና ግማሽ አማራ ብሎ ስለ አማራ ያወራል። ሌላው ደግሞ profession እኔ አራሽ ነኝ ብሎ ስለ አማራ ያወራል። አሁን ጊዜው እንደዛ የሚፈቅድ አይደለም። ጊዜው ፊት ለፊት ማ ከማ ጋር እንደሚፋጠጥ መሬቱ ህገ መንግስቱም multi ethnic nationalism ስለተባለ አማራ እንደ አማራነቱ ስለ አማራ መታገል መብቱን እንደዚህ እንትን ተደብቆ ወይም half ወይም ዘመድ ፍለጋ ከመሆን ፊት ለፊት መውጣት ያስፈልጋል። እና ብዙውን ጊዜ ሰዎች ሞቱ። ኦሮሚያ ውስጥ እኔ የተወለድኩበት አካባቢ ብዙ አማራዎች ይኖራሉ። የሚሞተው አማርኛ ተናጋሪ ኦሮሞ ነው። Forced assimilation አለ። ወሎ ራሱን አንድ ጊዜም እኔ አማራ ነኝ ብሎ አያውቅም እስከ ዛሬ ለሌትም። እነሱም በደንብ ያውቃሉ። ወሎ ነኝ ነው የሚለው። ከወሎ ወለጋ የተቀመጡትን በ1977 በድርቅ ምክንያት እዛ የመጡትን ወንድሞቻችንን በዚህ በአሁኑ በኢትዮጵያ ፖለቲካ ውስጥ ክረሙን ውሰድ፣ ግሊሶን፣ ጊዳ አያናን፣ ኢፍን አጣዬን። አጣዬ እንግዲህ አሁን ስሟ በአማርኛ ትርጉሙ እነሱም ያውቁታል። አጣዬ በአማርኛ ምንድን ነው? እና ይሄን የሚደረገው እኔ ማለት የፈለግኩት በአማራና በኦሮሚያ border ክልል 20 ኪሎ ሜትር የማይርቀው border ክልል ሁልጊዜ እየተመረጡ ኦሮሞ ይገደልና በኦሮሞ ሞት ላይ ፖለቲካ ይሰራል። ሬሳ አናይም፣ ትርክት ግን እናያለን። ብዙ ወደ 12 ሚሊየን ከወለጋ ተፈናቀሉ አሉና ደብረ ብርሃን አመጡ። በዛን ጊዜ ወልቃይት በአማራ ልዩ ፖሊስ ስር ነች። የትግራያን elite ን አሸንፈው እውነት እነዛ ሰዎች አማርኛ ተናጋሪ ኦሮሞ ካልሆኑና ወይም ወሎ ካልሆኑ ወልቃይት ክፍት እያለ ደብረ ብርሃን ላይ ድንኳን ውስጥ ማስቀመጥ ከዛም ወደዛ መመለስ ለምን አስፈለገ? እውነት አማራ ከሆኑ ቡሬ፣ ዳንግላ፣ ደጀን ያ ነው የሚቀርበው ለምስራቅ ወለጋ ወይስ 555 ኪሎ ሜትር ደብረ ብርሃን መውሰድና በእነሱ ላይ ፖለቲካ መስራት ነው? አማራ ስላልሆኑ ቢከፍሉም ምንም አይደለም። አጣዬ ከተማ ውስጥ ብዙ አማሮች ሊኖሩ ይችላሉ። አጣዬን የከበበው ግን ኦሮመኛ ተናጋሪ መሆኑና ኦሮሞ መሆኑን እኮ ያውቃሉ። እና ትንሽ ፖለቲካ ስንሰራ ድሮ የሄድንበት መንገድ በአሁኑ ጊዜ አያስኬድም። የምንለጠፍበት የውጭ እንትን የለም። የኢትዮጵያ ፖለቲካ ሜዳ በሜዳ ነው። እባብ ለእባብም ካብ ለካብ ልንተያይ እንችላለን ማለት ነው። ጥፋት ማጋ እንዳለ አሁንስ ኦሮሞ የአማራ መገደል ለምን ቆመ? እንግዲህ ኦላ እዛው ነው ያለው። መንግስት ተብዬውም ፍንፍኔ ነው ያለው። ለምን ቆመ? አሁን እያስገደሉ በሰዎች ላይ ፖለቲካ ከመስራት ተነጋግረን እንደዚህ አይነት shrewd የሆነ approach ን ትቶ ፖለቲካ መስራቱ ቆንጆ ነው። ስለዚህ ትርክት የሚለው እኛ forcibly assimilated መሬቱ እስከ ወሎ፣ ድፍን ወሎ እስከ ዛሬ አፋን ኦሮሞ ነው መሬቱ። ማንም የአማራ ልጅ ይህንን የሚክድ የለም። አማራን አነገስ ነው። ቴዎድሮስ ታበች አሊ አግብቶ ነው ወደ ንግስናው የመጣው። የየጁ dynasty ግን እናንተ ሰለሞን dynasty ጋር ባላንጣ ነው ማለት ነው። ያ የየጁ dynasty የኦሮሞ ዘር ስለሆነ ንግስና እንኳን ይህንን ኢትዮጵያ ንግስና ስትቆጥሩ ደብረታቦርን እንኳን አሊ ገብቶ ቤተ መንግስቱን ደብረታቦሩን ሲሰራ የኦሮሞ contribution አይቆጠርም ማለት ነው። አይደለም እንዴ? ስለዚህ ትንሽ የምናረገው ነገር practical እና ወደ ሰው ጭንቅላት የሚገባ ከሆነ ቆንጆ ነው። ትርክቱን የጀመረው የአማራ elite ነው። አማራ ራሳቸውን ብሎ አያውቁም የሚል ብዙ ጊዜ ደጋግመህ ትናገራለህ። አባ አንቶኒ አሌክሳንደር ብሎቶቪች የሚባል ለምኒልክም adviser የነበረ፣ ለተክለ ሃይማኖትም adviser የነበረ፣ original text ኡ አቢሲኒያ на глаза России፣ ይህ ማለት አቢሲኒያ በራሽያኖች አይን እንዴት ነች የሚለውን መጽሐፍ በ1906 ያሳተመው መጽሐፍ አለ። ምኒልክ ኃይለ መለኮት፣ ዳርጌ ሳህለ ስላሴ፣ ተናኘ ወርቅ ሳህለ ስላሴ የአማራ ንጉሳን ናቸው ብሎ ነው የጻፈላቸው በዛን ጊዜ።
Okay፣ እንትን አይ እኔ አንተ ልበል እርሶ ልበል ቅር አይልም?
ኧረ አንተ በለኝ። ምን እዚህ ጋር እኮ ምንም ፍለጋ የለም፣ ሀሳብ ነው አይደለም?
ሀሳብ ነው። አይ አንዳንድ ሰው አንቱታው እንዳይቀርበት ስለሚፈልግ ነው። አንተ ማለት የማቅረብ ነው እንጂ የመግፋት አይደለም።
አዎ።
ሀሳብ ነው የምንሸጠው። ይሄ ሀገራችን ውስጥ ያለ አየር ላይ የሚንሸራሸር ሀሳብ ነው። ሁሉንም መስማት ያስፈልጋል። አሁን ቁም ነገሩ እኔ እንደውም ከአንተ ንግግር የተረዳሁት ትንሽ የዋህ የሆንኩ መስሎኛል። እኔ እንደውም ከንጉሱ ጊዜ ነበረ የጀመርኩት፣ እያንሸራሸርኩ እያብላላው መጣሁ። አንተ ደግሞ በደንብ ይግረምህ ብለህ በጀነራል ናፒር እርምጃ የተወሰደባቸው አፄ ቴዎድሮስ ጊዜ ነው ብለህ ወደ ዘመነ መሳፍንት ማብቂያ በኋላ ነው የወሰድከው ጉዳዩ። አሁን ምናልባት ለሚሰሙን ሰዎች እውቀት እንዲሆን የዘመነ መሳፍንት ካበቃ በኋላ እንደ አውሮፓውያን አቆጣጠር 1855 ከዛ እስከ 1868 ነው አፄ ቴዎድሮስ የኢትዮጵያን የግዛት አንድነት ለማስፋፋት እንቅስቃሴ የጀመሩት። አልተሳካላቸውም፣ ግን የበኩላቸውን ሰርተው አልፈዋል። ከሳቸው በኋላ ተክለ ጊዮርጊስ መጥቷል። ተክለ ጊዮርጊስ አልተሳካለትም። ከዛ ዮሐንስ መጥቷል። ዮሐንስ አልተሳካለትም። Then ሚኒሊክ ተሳካላቸው። በዚህ እንስማማለን አይደል?
Partial assimilation ተሳክቶለታል። Yeah.
እንደ ሀገር አሁን
እንደ ሀገር ሳይሆን የተካሄደው assimilation ስለሆነ ጥያቄ ሀገር geographical፣ yeah, geographical እኩልም ሁሉንም።
Yeah፣ እሱማ እኮ አሁን ሰዎቹ እየሰሩ ያሉት የወንጌል ስርጭት አይደለም፣ አገር አንድ ለማድረግ ነው። እሺ ያለውን ወደ እየጠቀለሉ እምቢ ያለውን ደግሞ በጉልበት፣ ይሄ የየትኛውም ዓለም ላይ ያለ ነው። የአሜሪካንንም ታሪክ ሲያዩ 1853 እስከ 1857 የተደረገውን civil war ራሱ ቢያዩ ከዚህ የተለየ ነገር የለውም። አሁን እንደ ሀገር ሆነዋል። የሆነ ሆኖ በሀገራችንም ያለው አፄ ምኒልክ ያደረጉት እሺ ያለውን፣ ለምሳሌ እሺ ያለው ሲባል አሁን የከፋው ገኪ ሸርቾን እሺ ስላለ በምክር፣ የወላይታው ካዎ ጦና ደግሞ እዋጋለሁ ስላለ እየተዋጋ እና አባ ጅፋርን ሌሎችንም እንደዚህ እሺ ያለውን እየወሰዱ እምቢ ያለውን ደግሞ በኃይል፣ ይሄ የኢትዮጵያ ነባራዊ ሁኔታ ሳይሆን የዓለም ራሱ ነባራዊ ሁኔታ ስለሆነ እስከዚህ ድረስ እንስማማለን። አሁን ትርክቱ የተጀመረው ከአፄ ቴዎድሮስ ነው ብለሃል። እኔ ደግሞ ትርክቱ በዋነኛነት document ላይ አርፎ ወደ ትግል የመታገያ አጀንዳ የሆነው በተለይም ከኤርትራ በኮንፌዴሬሽን ከተዋሃደች በኋላ በጉልበት ከኢትዮጵያ ጋር አንድ ሀገር እንድትሆን ከተደረገ በኋላ ነው። እነዚህ የኤርትራ ፖለቲከኞች የእኛን ልጆች በመጠቀም እነ ዋለልኝ ላይ ገቡባቸው፣ እነ ብርሃነ መስቀል፣ እነ ማርታ እያልኩ ነገርኳቸው። እና አሁን ደግሞ በእኛ ትውልድ ደግሞ እንደ ተስፋዬ ገብረአብ የተባሉ ሰዎች እንዳለ I don't know፣ እንዴት እንደሆነ አላውቅም። ጠልቃችሁ ስትገቡ በእኛ ፖለቲካ ውስጥ የኤርትራ ፖለቲከኞችን በብዛት ታያላችሁ። እና እነ ዋለልኝን በመጠቀም ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት የሚል ትርክት እየተስፋፋ መጣ አልኩኝ። አሁን ዋና ዓላማው፣ የመከራከሪያ ዋናው ዓላማው አንደኛ እውቀት ነው። ከእውቀት በኋላ ደግሞ okay፣ አፄ ቴዎድሮስ የሚጀመር በተክለ ጊዮርጊስ የሚጀመር በአንተ እይታ መፍትሄው ምንድን ነው ነው የምትለው?
መፍትሄው ይኸውልህ፣ አንድ አካል እሱ የሚኮራበት፣ እሱ የሚጎረርበት ጥፋት ሰርቶብኛል፣ ይሄ ነገር አለ፣ እኔ ብቻ አይደለም የውጭ ሰውም አለ። በኢትዮጵያ ውስጥ ሶስት force ኦች አሉ። በአሁኑ ጊዜ ሁሌ እዚህ ላይ የምናወራው ይሄ አንዱ በቃ የድሮውን አታንሳና አሁንም የአሁኑን ነገር እኔ እንዳሻኝ ሊሆን ይሄ በ2018 አብይ ከውጭ እንትኖችን ሲያስገባ፣ opposition ኦችን ሲያስገባ ከነ ኦነግ ጋር አልተስማሙም፣ ከነ ኦፌኮ ጋር አልተስማሙም። ብዙ የአማራ elite ምሁራኖች ነበሩ። ይሄ ነገር ኦሮሞን closet ውስጥ አርጋችሁ ከአብይ ጋር የምታረጉት ነገር ለእናንተም ጠንቅ ነው ሲባል አይ የእናንተ የ2-3 ወር ነው ትፈጃላችሁ የሚል ከምሁር እንሰማ ነበር። መፍትሄ ለመፈለግ ችግር አለ፣ ይሄ ችግር ነው ብሎ መቀበል ነው የመጀመሪያ። Problem አለ። Problem ኡን የለም በእኔ አይን ብሎ የሚያስብ ከሆነ አብይን እስከ 6 ሰዓት ሌሊቱ ቆሞ የመረጠው ዛሬ ከአብይ ጋር የተጣላው የአማራ elite ነው። ይሄ ማንም አይክድም። ከአብን ከእናት እስከ አብን።
አሁን ለውይይትስ ይመቻል ወይ? አሁን ግማሹ አፄ ቴዎድሮስ ማን እንደሆኑ አያውቁም በፎቶ ካልሆነ በስተቀር። ሁላችንም በአፄ ቴዎድሮስ ጊዜ የለንም። ቢያንስ
እሺ ገባኝ። እንደዛ ከሆነ ትርክት ብላችሁ አታውሩብና። ትርክት ሰው መፍትሄ፣ እናንተም ወደ መፍትሄ አትኩሩ ነው። ትርክት ካላችሁ ትርክቱ ከየት እንደጀመረ ስለምናቅ እኛ ላይ ነው የተሰራው። በሃይማኖትም ተሰርቶብናል፣ እንደ ህዝብም ተሰርቶብናል።
ልክ ነው እኮ። አሁን አንዳንዴ በተለያዩ መድረኮች ላይ እኛ በጋራ መኖር ከጀመርንበት ጀምሮ ያለው ታሪካችን ነው የሚያግባባን ትላላችኋል። ለምሳሌ አሁን ባለትዳር ከሆንክ፣ በሌላ አባባል ሚስትህን፣ ይቅርታ ምሳሌ በመጠቀም፣ እኔ አሁን ለምሳሌ እዚህ ውስጥ ያለ አንድ ሰው ባለትዳር ቢሆን ሚስቱን አብሮ በአንድ ጥላ ስር በአንድ ቤት ውስጥ ከመኖር ይጀምራል የነሱ ታሪክ። ከመተዋወቃቸው በፊት ያለው ታሪኩ የባልየውም ሌላ ታሪክ ነው፣ የሚስትየውም ሌላ ታሪክ ነው። አሁን በጋራ አንድ ቤት ውስጥ መኖር ከጀመሩ ጀምሮ በተናጠል ያደረጉትን ነገር አመጥተው እንደ ችግር ጠረጴዛ ላይ አስቀምጠው እንወያይበት ቢሉ ለውይይትስ ይመቻሉ? አሁን ከቴዎድሮስ ጀምሮ እንጀምር ካልክ አንደኛ የአገረ ግንባታው ተጀመረ እንጂ አላለቀም። አሁን ለመግባባት ከሆነ ሊያግባባን የሚችል ነገር ነው መነሳት ያለበት። እኔ ከገፋ አድርጌ ከንጉሱ ዘመን ስጀምር ቢያንስ በህይወት ያሉ ሰዎች አሉ። ቢያንስ ተድበስብሶም ቢሆን record የሆነ የድምፅ ማስረጃ ሊቀርብ ይችላል። በደርግ ጊዜ በህይወት ያሉ ሰዎች አሉ፣ ሊያግዙን ይችላሉ። ለጥጠነው ወደ አፄ ቴዎድሮስ ጋር ግን የምንወስደው ከሆነ እንዴት ወደ ጋራ መግባባት ሊያመጣን ይችላል? እንዴትስ ታማኒ ሊሆን ይችላል? ያ ጸሐፊ ራሱ ተቆርጦ የተቀጠለ ይሁን አይሁን፣ okay፣ እንዳለ እንኳን ብንወስደው እንዴት አሁን በ21ኛው ክፍለ ዘመን ይሄ ለውይይት ጠረጴዛ ላይ ሊቀርብ ይችላል ነው የኔ ጥያቄ።
እኔ እኮ ይቅረብ ይሄ ነው የሚያዋጣን እያልኩ አይደለም። ትርክት ትርክት ስለሚባል ይኸውልህ አንድ ይሄ እኔ የምነግርህ የመንግስት ማማ የተቀመጠ ለዛም ንጉስ ነኝ፣ ከንጉስም የኢየሩሳሌም ዘር ነኝ ብሎ የሰሩ ንጉሳትን ነው የምነግርህ። ሰርተዋል ይህንን ነገር እና እነሱም አይክዱም። ግን በአሁኑ ጊዜ እንትን ላይ ስልጣን ላይ ተቀምጦ isolated አድርጎ በአማራ ማህበረሰብ ወይም በአማራ ህዝብ ላይ የሚሰራ ነገር አለ ብሎ ፖለቲካ ማድረግ ትንሽ እንደዛ ከሆነ short sighted ነን። 2 ዓመት በፊት እኮ ነው ጠቅላላ 100% የአማራ ህዝብ አብይን የመረጠው። እንዴት ገዳዩን ይመርጣል? ይሄስ እውነት ነው ቴዲ? እና ትንሽ ይምሰል አብሮ ለመምጣት ከሆነ at least ሌላ ነገር እንፈልግ እንጂ ትንሽ የ2 ዓመት ወደኋላ እንኳን ወይም የዛሬ 2 ዓመት ምን ይመጣል ብለን የማንገምት ሰዎች ከሆን ትንሽ ችግር አለው ማለት ነው ፖለቲካችን። እና አብሮ ለመምጣት ሌሎቹን ከመክሰስ ይልቅ የራሱን የቤት ስራ ሰርቶ በኢትዮጵያ ውስጥ ይገባኛል የሚለውን ቦታ በሚገባ መፋለሙ እንደዛ ነው የሚመስለኝ። እኔ በዘር ፖለቲካ ነው ይሄ multinational አንቀበልም እናጠፋለን እየተባለ አይ አማራ ሆኜ እንደ አማራ ቆማለሁ ስትል ውሃ ውስጥ ገብተህ ደረቁን እወጣለሁ እንደማለት ነው። እና ትንሽ ከራስ ጋር መታረቅም ያስፈልጋል እኮ ይሄ ፖለቲካ። ይህን ወዴት ነው የምነዳው? እንዴ ይሄ ለልክ አብዛኛው በአሁኑ ጊዜ ለኦሮሞ ብቻ ይሄ multi ethnics nationalism እንትን እያለ ህገ መንግስቱ የአማራም እየተጠቀመበት ነው። ትንሽ ይሄንን ትርክት ትርክት የሚለው ውሃ አይቋጥርም ለማለት ነው። Thank you.
Okay፣ ምናልባት እኔ ቤት ያላችሁ ሰዎች እንዴት መናገር እንዳለባችሁ ሳይሆን እንዴት ማድመጥም እንዳለባችሁ ያወቃችሁ ይመስለኛል። ከ stage የሚወሩ የሚነገሩ ንግግሮችን እንደ አንድ የኦሮሞ ብሔር ተወላጅ ተናጋሪ እንደተናገረው ነው መስማት ያለባችሁ። የኦሮሞ ሕዝብ እየተናገረ አድርጋችሁ አትስሙ። የአማራ ልጅ ሲናገር አንድ የአማራ ብሔር ተወላጅ የሆነ አንድ ግለሰብ ይናገራል። ግለሰቡ የራሱን ሀሳብ እንደሆነ የሁሉም ቢሆን እንደዛ ነው መስማት ያለባችሁ። አንዳንዶቻችሁ ተያይዞ የመጣ ነገር አለ። የግለሰቦችን ሀሳብ ህዝብ እንደተናገረ አድርጋችሁ የመስማት ነገር ሊኖር ይችላል። ምናልባት ደግሞ ሌላ የአማራ ልጅ፣ ሌላ የኦሮሞ ልጅ ደግሞ ቢገባ ያላየውን angle ደግሞ የሚያሳዩ ሊኖሩ ስለሚችሉ እሱን ከግምት እንድታስገቡ ነው።
እሺ፣ አሰማሙም ቢሆን ይሄ ትውልድ ወገቡም እየተወጋ ቢሆን አሰማሙ ራሱ መስተካከል አለበት ይመስለኛል። ለዛ ነው ትንሽ ጠንከር ማድረገው። ንግግሮቻችን ብቻ ሳይሆኑ አደማመጣችን ራሱ መለየት መስተካከል አለባቸው። እሺ፣ thank you ራያ። የአንድ ሰው ወረደ፣ ማነው የወረደው? ማነው?
Okay፣ እኔ ወደ እኔ ትውልድ ነው የሚመጣው። ወደዛ ከመሄዴ በፊት ኦቦ ራያን በአፋቸው በቋንቋቸው እንዲያመሰግን ቢፈቀድልኝ ከቤቱ።
ይቻላል። በቋንቋ።
Hedduu galateeffadha. Maaliif jennaan ijoolleen Oromoo hedduu waan ibsuu awwaaltee ka dabartu har'a ati ibsiteera. Maaliif jennaan ummata dabre mootota guutuu kan mootuu goonee ka goone Oromoodha jette. Himte galatooma. ምኒልክንም ያነገሰ ኦሮሞ ነው። አድዋን ድልን የኦሮሞ ልጆች እንዲቀበሉ ያደረገው
ምናልባት የሰማሁት ደበቴ የሚል ቃል ስድብ ከሆነ ትነግሩኛላችሁ።
No፣ ስድብ አይደለም። ምን አለ መሰለህ፣ እኛ ነን ያነገስናቸው፣ እክሌን እኛ ነን ያነገስናቸው፣ አማራን እኛ ነን ያነገስናቸው ያለበት ሰውዬ ግልጽ የሆነ ኦሮምኛ ስለሆነ በጣም ተመችቶኝ ነው።
አውቄ ነው።
ምኒልክንም ያነገሰው ጎበና ነው። ይችን አይቀበሉም። እንደዚህ አይነት ምርጥ ሆነ አገላለጽ ስለገለጽ ስለተመቸኝ ነው። ቅድም በአንድ ነጠላ ስለምንመጣ በአንድ ነጠላ መምጣት የለብንም። እኔ ብያለሁ፣ ሀዲያ ባላባት አለው ብያለሁ። ነገሮችን ለማስተካከል ስመጣ አገላለጹ ስለተመቸኝ ነው በኦሮምኛ ሊያመሰግን ያልኩት። ወደ እኔ ትውልድ እመጣለሁ አልኩት። ብዙ ጊዜ ስለ ሞት ስለ ሞት ስለ ሞት ያወራሉ ሰዎች። No፣ ሩቅ ሄዳችኋል እናንተ። እኔ የኔን ትውልድ እናገራለሁ አልኩት። ፋኖና ቄሮ ታሪክ ሰርቷል እያልኩ፣ አንድነቱን ፈጥሯል እያልኩ፣ ትርክትን አፈረሱ እያልኩ ነው። ፋኖ ነገሩ አፈረሱ። ቄሮ ከኦሮሚያ ተነስቶ አባ ሄዶ ሀይቅ ላይ ጣናን ሀይቅ እምቦጭ ለቅሟል። እየጨፈረ እየዘፈነ እየተጋፈጠለት ነው። ያን ማስቀጠል አልቻልንም። ለምንድን ነው ያልቻልነው? ትላንት እኮ ነው፣ 2 ዓመት በፊት ነው። መመለስ እንችላለን ነው እያልኩ ያለሁት። ከያን ትርክ ሄደን እዛ ጋር መዝፈን አንችልም። ቅድም ወንድሜ ከላይ ያለው አዲስ ታይምስ ሲናገር ስለ ሞት ስለ ሞት ስለ ሞት ይናገራል። ይህ ሰውዬ ሲናገር አማርኛው ምናልባት ላይገለጽላቸው ይችላል። ወለጋ ላይ የነበረው ሞት ለምን ቆመ ብሏል። አሁ ነው የአማራ ሞት ለምን ቆመ ብሏል። ይችን አስምራ ያዝልኝ ከላይ ላሉ ሰዎች ነው። ቅድም ፕሮፌሰር ረዳት ፕሮፌሰርን ሲጠቅስ እኔ ጥፋት ተናገረ ብዬ አይደለም የጠቀስኩት። ስለ ምኒልክ ያለውን ሀሳብ ስናገር generation ኑ ምን ወስደዋል ነው አልኩ። ምኒልክ መጣ ሲባል ዱላ ይዞ ነው መጣው እያለ እየፈለጋ ጫካ ውስጥ በኦሮሚያ ክልል ይሄን ተፈጥሮ ነበር እያልኩ ነው። በሁሉም አካባቢ ምኒልክ ዛሬ የለም ነው እያልኩ ያለሁት። የአንተና የኔ ኑሮ እንኖር፣ ሞትን እንዴት እናስቀር፣ ለቅሶን እንዴት እናስቀር፣ ህዝብን እንዴት አንድ እናደርግ፣ እኛ ወጣቶች border cross ሆነ ግንኙነት እንዴት እንፍጠር። ቄሮ የጀመረ ቄሮና ፋኖ የጀመረው ጅምር በ6 ወር ውስጥ አገሪቱ ላይ ተቀጣጥሎ ለውጥ አምጥተዋል። ይሄን ጥሩ አጋጣሚ ለምንድን ነው መልሰን ማሳደግ የማንፈልገው? ደቡብን ሲጠቅሱ በጣም ፈጥኜ ነው የኔ ደቂቃ ለምንድን ነው ቶሎ ስለሚያልቅ ኦቦ አንቴናን ምሳሌ አድርጎ ብዙ ሰዎች አቶ አንቴናን እየተናገሩ ነው። መምህር አንቴና አማራ ብሔረሰቦች እኔ የሚያውቃቸው በደቡብ ክልል 10 ጎሳዎች አሉ። ከ10 በላይ ጎሳዎች እኔ የሚያውቃቸው ዛሬ ሳይሆን ቀኑ ሲያስፈልግ ማወቅ ስትፈልጉ ቆጥርላቸዋለሁ። 10 ጎሳዎች፣ 10 ብሔሮች ጎሳዎች ናቸው። ብሔር ሲሆን አማራ ነው አይደለ? አሉ እኔ የሚያውቃቸው። ከነዛም ውስጥ አርባ ምንጭ ከፍተኛ የአማራ population density ያለበት ነው። አርባ ምንጭ ከተማ። ከፋ ከፍተኛ የአማራ population density ያለበት ነው። እና ኢንጂነር ቂጣ እጅጉ ቤተሰቦች አማራዎች ናቸው። ነገር ግን ደቡብ ላይ ተወልዶ ደቡብ ላይ እየኖሩ ደቡብ ሆኖ ሀዲያ ውስጥ ያሉ አማራዎች አሉ። ሀዲያ ሆኖ ነው የሚኖሩት። ቅድም አርሲ ውስጥ ያሉት ሙሉ ሀዲያዎችን ሲጠቅስ ወደ ሀዲያ መልስልኝ አምጣልኝ ያልኩ አይደለም። ተጋብተን ነው የምንኖረው ብለው ለመጥቀስ ሞክሯል። ሰዎች ተስማምተው እየኖሩ ነው። እኛ ፖለቲከኞች እሳት እየፈጠርን ያለ ነው። የመፍትሄው ሀሳብ አሁንም ያለው ያለፈው አይጠቅመንም። ትርክት ተብሎ አሁን የተፈጠረ እየተጻፈ ያለ ነገር አሁን ስልጣን ላይ ያሉትም ስልጣን ለመስራት ለመመንዘር እንዲጠቅማቸው ነው። ቅድም ተሳዳቢዎች ስልጣን አግኝተዋል ብለዋሉ። ዶክተር አንጋሳ ኢብራሂምን ከፓርላማ ጠቅሰዋል። መስፍን ወዳጆ ግን አንዳርጋቸው ጽጌ አልተሳካላቸው። አማራ የለም ብሎ እኮ የተናገሩት እሳቸው ናቸው። አማራ የለም ብሎ የተናገረ እኮ ልደቱ አያሌው ነው። አማራ የለም ብሎ ከመለስ መለስ በግል እስካናግራቸው ድረስ የተናገሩት ፕሮፌሰር አስራት ናቸው። አማራ የለም ብሎ እነሱ የወሰኑትን እኔ አዎ መስፍን አዎ እኔ ማስቀጠል ይኸው ልንገርህ፣ ቅድም ብሏል ጋሼ ሲናገር ምን አለ?
መስፍን
ውሃ ውስጥ ገብታ ደርቅን ማውጣት አትችልም ብሏል። አማራ የለም እላለሁ። እሺ፣ ኦሮሚያ በኩልም ፖለቲካ ላይ ስትመጣ ሁላቸውም ደቡብ ብሔር ብሔረሰቦች ሲመጡ አማራ የለም እላለሁ። ለምንድን ነው ያን ከአማራ በኩል የተነገረው መሰረት አድርጎ ነው አይደለ? የተኛ ነው እሺ አማራ ጨቆነኝ የሚለው? እኔ አማራ የለም ብዬ አምኛለሁ እኮ። የተኛ አማራ ነው ጨቆነ ያዝልኝ አስመራ ኦሮሞ በኩል እንግዲህ አድዋ ድልን ዘጠኝ ጀነራሎች እንዳሉ ጀግና ኦሮሞ እንደሆነ የኦሮሞ ትውልድ እንዲቀበል ያደረገው ፕሮፌሰር መረራ ጉዲና አይደለም፣ በቀለ ገርባ አይደለም፣ ጀዋር መሐመድ አይደለም፣ ሀጫሉ ሁንዴሳ ነው። ሀጫሉ ሁንዴሳ ነው አድዋ ድል የኔ ነው ብሎ እንዲቀበል ያደረገው። ግልጹ ነው የምነግርህ። መንግስትን ይዋጋለሁ ትላለህ። ኦነግ መንግስትን፣ ኦላ መንግስትን ይቃወማል ይላል። ኦነግማ አሁን ሰርቲፊኬት አግኝቶ ግማሹ ከመንግስት ጋር ተቀላቅሎ ግማሹ ሰርቲፊኬት አግኝቶ በሰላም ቁጭ ያለ ነው አዲስ አበባ ላይ። ኦላን ይቃወም፣ ኦላ መንግስትን ይቃወማለሁ ትላለህ። ኦላ አንድ ጥያቄ ልጠይቃቸው ለደጋፊዎች። ሰሞኑን የወለጋ ዞን አስተዳደር መከላከያ 12 ወረዳዎችንና እንዲሁም ቀበሌያትን ከኦነግ እጅ አውጥተሃል ብሎ ለጀኔራሎች የምስጋና ሽልማት እየሰጣቸው ነው። ምን ያህል ኦላ ነው የተደመሰሰው? ምን ያህል ኦላ ተማርኮ ነው? እዚህ ጋር ለአንተ ይገባል ቴዲ።
እኔ እያስኩ እያስኩ።
እውነት እውነት አብይን ፋኖ መጥቶ 4 ኪሎ ለመግባት በጣ TPLF ን ለመግባት በጣ ኦነግ ቆሞ ያያል። አብይን ይቃወማል ኦነግ ኦላ። ግልጹም ንገራቸው። ለምን ነው የምትፈሩት? ግልጹም ነው የምነግርህ። I'm survival, I'm survival። እኔ ሀዲያ ልጅ ነኝ። 25% ሀዲያ ቀር ያለኝ አማራጭ ጎረቤት ኦሮሞ ፖለቲካ ጋር ተቀላቅዬ ከመስራት ውጭ ሌላ አማራጭ የለም። ቢጥ ቢጥ ይላለሁ እያ ካልኩ ይጠፋለሁ። ደቡብ ነው ይሄ፣ የተከበበ ነው። ገብቶሃል አይደለ? ግልጹም ነው የምነግርህ። እውነት ማን ይሙት ፋኖ አሁን አዲስ አበባ ገባለሁ ብለህ ብትመጣ ኦነግ ቆሞ ያያል። TPLF ሸዋሮቢትን ሲገባ ምንድን ነው አለ ጃልማሮ ከፊት ለፊት ቆሞ፣ ኦሮሚያ አባት አላት ነው አለ። ሂድ ወደ ሰሜን አማራ አስፋ ነው አለ ትግሌን። ምንድን ነው በወሎ ጥግ ይዛ መጥተህ አዲስ አበባ ትገባ ብሎ ነው ያቆመው። አብይ ነው እንደ ያቆመው። አዎ፣ የኔ ደቂቃ ቶሎ ስለሚያልቅ እኔ የምላችሁ በጣም የከረረ አይደለም። ማስታረቅ እንችላለን፣ ማስተካከል እንችላለን። አማራ ተቀበረ በዶዘር። አማራዎችን በዶዘር የቀበረው ኪሱ ላይ እጁን ከቶ በጣም የአራዳ ኬፕ አድርጎ የአማራ ባለሀብት ነው። ወርቁ አይተ ነው የእሱ ዶዘሮች ናቸው ቆፍሮ ቀበሩት። አማራዎች በተጨፈጨፉበት እሱ አማራ አይደለም እንደ እሱ ከእሱ መኪናዎች ጋር ቆሞ የሚቀብረው? እሱንስ ሂሳብ አድርገናል፣ ሂሳብ አድርገናል። የደቡብ ልጅ ስትል እኛ የደቡብ ብሔር ብሔረሰቦች 10 ጎሳዎችን ጠራሌ ያለው ነው አልኩት። አማራዎችን በደቡብ ብሔር ብሔረሰቦች እስከ ዛሬ አማራ ነኝ ብሎ ተናግሮ አቅም እስከ ዛሬ አማራ ነኝ ብዬ ገፍቼው አላውቅም። ግልጽ ነው። ኦቦ እንትና ምናልባት ሲናገሩ ደቡብ ደቡብ ሲሉ ደቡብን ለይታችሁ እንዲታውቁ ደቡብ የሆኑት ዛሬ ደውሮና ወላይታ አርባ ምንጮች ናቸው። ደቡብ እኛ ማዕከላዊ ኢትዮጵያ ክልል ነን። አሁንም የደቡብ ክልል አደረጃጀትን ሲታዩ ጥያቄያችን አልተመለሰም። እኔ ሀዲያ ሆኜ መምጣት ነው የምፈልገው እንደ ኦሮሞ። ኦሮሞ 65 ሚሊዮን የሚለውን በሚዲያም በምንም አሳምኗል። ኦሮሞ ኦሮሞ ሆኖ ከመጣ፣ ሀዲያ ሀዲያ ሆኖ ከመጣ፣ ሀዲያ ሶስት ወንበር ከኖረው ነው አሁን ያለው ሀዲያ በፓርላማ። 65 ሚሊዮን ኦሮሞ ሲመጣ 200 300 ወንበር ይዛል። አገው አገው ሆኖ እየመጣ ነው። ቅማንት ቅማንት ሆኖ እየመጣ ነው። ኦሮሞውን ኢየሱስ እስከመጣ ከስልጣን አታወርድም ማለት ነው። ደቡብ ከመጣ ጠቅላይ ሚኒስቴር ትሆናለህ። ለምን ትሸውደኛለህ? እኔ እኮ ሀዲያ ነኝ። ስንት ወንበር ይዤ ነው? አብላጫው ወንበር የያዘ ፓርቲ ነው እኮ የሚያሸንፈው፣ ጠቅላይ ሚኒስቴር የሚሰይመው። ሚኒስትሮች የሚሰይመው ደግሞ ያ ጠቅላይ ሚኒስቴሩ ነው የሚያቀርበው ለፓርላማው። ኦሮሞ ኦሮሞ ሆኖ ይመጣል። ሲዳማ ሲዳማ ሆኖ ሲመጣ 10 ወንበር ይኖረዋል። ሀዲያ ሀዲያ ሆኖ ከመጣ ወይ 10 ነው። ወላይታም እንደዛ። አገው አገው ሆኜ ልምጣ እያለ ነው። ቅማንት ቅማንት ሆኜ ልምጣ እያለ ነው። ወሎ ወሎ ሆኜ ልምጣ እያለ ነው። ኦሮሞ ኦሮሞ ሆኖ ሲመጣ ያለ ምንም መደመር መቀነስ የሚያዋጠን መጣረቅ ነው። ኢየሱስ እስከሚመጣ ምናልባት ጠቅላይ ሚኒስትሩ ሆኖ ይቆያል ማለት ነው። ሀገሩ አንድ ላይ ከቆየ። ሀገር በመከፋፈል ላይ ከመጣ ደግሞ የሚያዋጣኝ እኔ ሰርቼም ከሚኖረው ከኦሮሞ ሕዝብ ጋር ከኦሮሞ ክልል ጋር መደመር ነው። ወደ እኔ ና ካልከኝ ሽፋን ሊሰጠኝ ስለማችል፣ አማራና ትግሬ በሩቅ ስላለ ሽፋን ሊሰጠኝ ስለማችል እንዳታስበላኝ ያለኝ አማራጭ ሱቅንም ፎቅንም ኦሮሚያ ክልል ጥዬ ከሚወጣ ካለ ኦሮሞ ህዝብ ጋር አሁን እኔ ራሴን አድኛለሁ። ኦሮምኛ የተናገርኩት Afaan Oromoo nin beeka maaliif jennaan ራሴን ለመከላከል ማለት ነው። ኦሮምኛ ኦሮሞ ሀገር ከሆነ የፌዴራል ቋንቋ ኦሮምኛ ስለሆነ Afaan Oromoo qophaa'anii jiran Afaan Oromoo ni beekna, ni barreessina, ni dubbanna jechuudha. ገብቷል አይደለ? Afaan Oromoo እናገራለን፣ እንጽፋለን። አማራ ከዛ መጣ እኔ ስለ ደቡብ ልጅ ደቡብ ልጅ መጣ አትግባ አትቁም ሽፋን ትሰጠኛለህ? ዋስትና ስጠኝ።
ዋስትና ስጠኝ። እኔን አሁን ለምሳሌ ዋስትና መስጠት አትችልም። ስለዚህ እኛ survival ስለሆነ፣ ይቅርታ፣ survival ስለሆን ራሳችን የማዳን ስራ ስለሆነ ጎረቤት ኦሮሞ ህዝብ ጋር ተደምረን ምን እየጠበቅ ነው? በሁለት ላይ ነው ያለነው። ሀገር ከሆኑ መቀጠል እንችላለን። ኦሮምኛ ተምረናል። ፎቃችን ሱቃችን እዛ ነው። ኢትዮጵያ ትቀጥል ታርቀን ካላችሁም ዝግጁ ነን ለማለት ነው። አመሰግናለሁ። ግን እየጣፈጠ ነው።
እኔ ንግግር በጣም ገብቶኛል። ይሄ ትውልድ እንዴት ገብቶት እንደሆነ አላውቅም። በጣም ቦምብ የሆነ ተናጋሪ ነው። በጣም አደገኛ ነገር ነው። በነገራችሁ ላይ ስትናገር ያስታወስከኝ የጆን ማርሽማር የሚባል የሃርቫርድ ዩኒቨርሲቲ ፖለቲካ ሳይንስ ፕሮፌሰር ናቸው እና የራሽያን እና የዩክሬንን ጦርነት አስመልክቶ ከ7 ዓመት በፊት ተናግረዋል። ይህ ሊሆን እንደሚችል እና ጎረቤታችሁ ትልቅ ዝሆን ከሆነና እናንተ ደግሞ ትንሽዬ አይጥ ከሆናችሁ ጸባያችሁን ማሳመር አለባችሁ የሚል ንግግር ተናግሮ ነበር። ጆን ማርሽመር ብላችሁ ዩቲዩብ ላይ ገብታችሁ የእሳቸውን ንግግር ብታደምጡ በጣም የሚገርም እውቀት ነው የምታገኙት። እና በሌላ ምንድነው ንግግሩ? ዩክሬኖች ከራሽያ ጋር ከመስማማት ውጭ ማንም አይደርስላቸውም የሚል ንግግር ነው። ብትፈርጥ ብትነሳ፣ ኔቶ ቢመጣ ቢከብ ሩሲያ ከማሸነፍ ውጭ ምንም it's must win ነው ለራሽያ ማለት ነው። እና ስለዚህ ዩክሬንን ያጠፋታል። At the end of the day ዩክሬን ትጠፋለች። መፍትሄው ግን ሌላ ነው ይላሉ። እና እሱም ቀሪውን እናንተ ገብታችሁ እንድታነቡ ነው። እና exact አሁን ይህ ሲናገር ፋኖች አድርሱልን፣ አጠገባችን ያለው ወፍራም ጡንቻ ያለው ዝሆን ነው። እኛ ደግሞ ማህበረሰብ ውስጥ እንደምትርመሰመስ ትንሽዬ እንትን ነን እና ጸባያችንን አሳምረን እንትን ከማለት ውጪ ለጊዜው መፍትሄ የለንም። መፍትሄ ካላችሁ መፍትሄውን ነገሩ ነው የሚለው። I don't know፣ ንግግሩ እንደዛ ነው። ልክ ያንተ ነገር እና ይሄን አሁን ወደ መፍትሄው እንመጣና ደግሞ እንማማራለን። በገዛ
ልክ ነው። ልክ ነው። ቅድም
ማንንም የሆነ ነገር ማን እኔ ነቤን የመጣው የማንንም ፖለቲካ ተንትን ማንንም እንዳትፈራ፣ ማንም አተንትንብ የሚል የለም። የማንንም ፖለቲካ ተንትን ተንትን እኔ ኃላፊነት
ግልጹ ነው የምነግርህ፣ ግልጹ ነው የምነግርህ። የኦሮሞ generation ቅድም ተናግረሃል። የኦሮሞ ወጣቶች የሚያምኑት ቅድም ስለ ሱቅ ተናግሯል።
በሚቀጥለው አንድ comment ግን ያየሁት በጣም ላስቀ ብዬ ነው። አንድ comment ያየሁት ሀዲያንን ብለህ አታለህን ኖረ አንተም የተወጋህ ነህ እንዴ ምናምን ብሏል አንድ ልጅ እና
እኔ ሀዲያ ነኝ፣ ሀዲያ ነኝ፣ እኔ ሀዲያ ነኝ። ኦሮሞ ሪፐብሊክ ኦሮሞ አሁን ራስን እድል በራስ መወሰን በሚለው
ወደዛ ችግር የለውም እመጣለሁ። እኔ ጨዋታ
አንዲት ደቂቃ ብቻ።
በጣም ከባድ ንግግር ነው የምትናገረው። እኔ በግሌ በጣም እውቀት አግኝቻለሁ። በጣም ብዙ አድማጮች አሉ፣ እውቀት ያደምጣሉ። አሁን ወደ መፍትሄው እንመጣለን። ችግሮችን እንዘረዝራለን። አሁን ደግሞ መፍትሄው ምንድን ነው? ይሄ አሁን ለአንተ ለአንተ አይደለም፣ ለሌሎች ስና መጨረሻ ላይ ወደ መፍትሄው እንሰጣለን እንሄዳለን ማለት ነው።
መፍትሄው አሁን ያለው መፍትሄ
በአንድ ሀገር ላይ እየኖርን አንደኛው ዋጭ አንደኛው ተዋጭ ምንድን ነው የሚኮንበት ሁኔታ ተገቢ ነው ወይ? አንደኛው ታቃፊ፣ አንደኛው አቃፊ፣ አንደኛው ደብዳቢ፣ አንደኛው ተደብዳቢ። የጊዜ ጉዳይ ነው እንጂ ትገለባበታለህ፣ ቦታ ትቀይራለህ። እና ቦታ ስትቀይርስ እንዴት ነው? ምክንያቱም ጊዜ ቂጣ ነው፣ ይገለባበጣል ይባላል። በዘመናችን ማይመስሉ ነገሮች፣ አይሆንም ያልናቸው ነገሮችን ሲሆኑ እያየን መጥተናል። አሁን በቆፈርከው ጉድጓድም መቀበርም ሊኖር ይችላል። የኢትዮጵያ ፖለቲካ እንደዛ እየሆነ ስለሆነ ይሄ እስከ መቼ ያዛልቀናል ነው፣ አብሮ ያኗኑራል ነው። ዋናው ምንድን ነው? በጣም እንደ ሀገር መኖር እየቻልን ጎረቤቶቻችን ለነሱ መትረፍ የምንችል ህዝቦች እንደዚሁ ከአጼ ቴዎድሮስ ከአጼ ድምድም ጀምሮ የተተረከ ትርክት ነው እያለን እየተረክን እየተከራከርን መኖር ሲገባን መኖር አልቻልንም። በሀገራችን ደልቶን መኖር ሲገባን አልቻልንም። ከድህነት መውጣት ሲገባን ከድህነት መች ነው የምንወጣው? አሁን መች ነው ፖለቲካችን? እሺ መች ነው ከድህነት መውጣት ስላለብን 10 ነጥቦች የምናወራው መቼ ነው? የውጭ ጉዳይ ፖሊሲያችንን ስለማስተካከል የምናወራው መቼ ነው? የዓለም አሰላለፍ እየተቀየረ ነው። የእኛ እስከ ማን ጋ ይሁን፣ ከኬንያ ጋር ይሁን፣ ከጅቡቲ ጋር ይሁን፣ እኔና አንተ ስልጣን ብንይዝ ከሱዳን ጋር እንሆናለን፣ አላ እንፈጥራለን እያለን የምናወራው መቼ ነው? እና ቢያንስ ይሄ ትውልድ እንኳን ባያወራ የሚቀጥለው ትውልድ መቼ ነው እንደ ሀገር የምናወራው? መፍትሄ ያስፈልጋል። አይደል? የአንድ ሀገር ዜጎች ነን። እኔ እንደዛ ነው የማስበው። እኔ የራሴ absolute የሆነ በጣም ነፃነት ስላለኝ በራሴ ዛቢያ መሽከረከር ስለሆነ ሌሎች ማህበረሰቦችን ከማክበር በዘለለ ይሄን ብናገር ይሄ ማህበረሰብ ይቆጣኛል፣ ይሄን ብናገር ይሄኛው ያገለኛል ምለው ነገር የለም። Absolute የሆነ right ነው ያለኝ። በጣም በራስ መተማመን ያለኝ የማናችሁም እስረኛ ስላልሆንኩ ማለት ነው። ገዢ ፈራጄ ህሊናዬ ነው። ይሄ ከግምት እንድታስገቡ ነው። እሺ።
I think አዲስ ታይምስ ነው መሰለኝ። አንተና ነው። Okay፣ እህታችን መሲ፣ I'm sorry።
ይሰማል?
ይሰማል። 8 ደቂቃ አለሽ። ልክ እንደ ሌሎች ወንድሞችሽ ሁሉ አንቺም 8 ደቂቃ አለሽ።
እሺ፣ አመሰግናለሁ። Thank you። አሁን ለዛሬ እንኳን ፖለቲካ ሳይሆን ትንሽ አስተያየት ልስጥና ያው በሚቀጥለው ሌላ ቀን ስታስገባኝ ተነትናለሁ። ቴዲ፣ ያው ብዙ ጊዜ አንድ 8 ወር ይሞላኛል እያየው ነው እና ብዙ ነገር ማለት ነው እና ብዙ ጊዜ ያው ብዙ ማስተላለፍ የምፈልገው ለኦነግ ደጋፊዎች እና ለፋኖ ደጋፊዎች ነው። ዛሬ ብዙ ጊዜ የብልጽግና ከፍሏችሁ ነው፣ ካድሬ ናችሁ ምናምን ብዙ ነገር ይነሳል እዚህ ላይ ማለት ነው። እናንተ ፋኖ ከፍላችሁ ነው የምትደግፉት የሚል ጥያቄ ያለኝ ለእናንተ። እኛ ተከፍሎ ነው okay ብንል ማለት ነው። ተከፍሏችሁ ነው የምትደግፉት እላለሁ። Like ለፋኖም ተመሳሳይ ለኦነግም ብዙ ጊዜ የሁለቱም ደጋፊዎች በነገራችን ላይ ጨለማ እንጂ ብርሃን አይታያቸውም በሚያሳዝን ሁኔታ ማለት ነው። እና አንተ ደግሞ ብዙ ጊዜ እዚህ ጋር በጣም የሚገርም ነገር ባለፈው በጣም ብዙ የታዘብኳቸው ነገሮች አሉ ቴዲ። ጭራሽ አዲስ አበባ የፌዴራል መንግስቱ ለክልል መንግስት ቀረጥ መቅረጥ አለበት ብሎ የሚናገር ሰውዬ no ማለት አለብህ። ምክንያቱም እሱ እኮ ትክክል እንደሆነ እያሰበ ወደፊት እየሄደ ነው ያለው። ቴዲ፣ ምንድነው እዚህ ጋር ካልቀጣኮ ማለት ነው። በእውነት በእውነት እኔ በጣም ነው ያፈርኩት። ማለት አልጠበቅኩም ከእንደዛ አይነት ሰውም እንደዛ አይነት ንግግር እና ይሄ
ለዛ ነው ዝም ብለው አዲስ አበባ ከፈለገች ለጅቡቲ ነዋሪዎች ቀረጥ መክፈል አለባት የማለት መብቱ የተጠበቀ ነው። ምንም ማድረግ አልችልም። ይህን ለምን ተናገረ? አንደበታቸው ላይ ቃላት ማስቀመጥ በጣም የምጠነቀቀው ጥያቄ ከመጠየቅ ውጭ ይህን ተናገር ያን ተናገር አይደለም። እያወሩ ያሉት የብሔር ፖለቲካ ያካበተ ልምድ ካላቸው ሰዎች ጋር። ነገ በአካል እኮ ቢያገኙኝ እኮ በስማም ብሎ ሊባርኩኝ ይችላሉ። በጣም አደገኞች ናቸው እና ብዙ መዳፈር የለብሽም። ለዛ ነው። እሺ።
እውነት ነው አውቃለሁ። እና እንደዚህ እዚህ ጋር ካልተ እንዴት ነው ታዲያ እነሱ እዚህ ጋር ሊወያዩ የሚመጡት ነው? በቃ ኢትዮጵያ ሰላም እንድትሆን ይፈልጋሉ። በዚህ ላይ ጭራሽ እኮ የፌዴራሉን ህገ መንግስት አሳንሰው የክልሉን እኮ ላይ አድርጎ የሚያወሩ ሰዎች ባሉበት ላይ እንዴት ነው እንደዚህ የምንስማማ የምንችለው? ብዙ ጊዜ እዚህ ቤት መፍትሄ ሳይሆን ተጨቃጭቆ ጭራሽ የወረደ ንግግር ስለ ሞዴስ ስለ ዳይፐር የሚያወሩ ሰዎች ናቸው የሚመጡት እና እነሱን አንተ I know ተጠይቀክም መልሰካል፣ መልሱን አውቃለሁ። ግን ቢያንስ ቢቆጠቡ ነገ አሁን ለምሳሌ ብዙ ጊዜ ስታዩ ብልጽግና ብልግና ነው። ነገ ፋኖ መጥቶ ሀገር ሲመራ ይሄ የብልግና ፓርቲ ነው ቢባል ደስ ይላችኋል? ደስ አይላችሁም። እኔ ለብልጽግና ጥብቅና መቆሜ አይደለም በነገራችሁ ላይ ማለት ነው። እኔ የብልጽግና ፓርቲ ደጋፊ ጭፍን ደጋፊ አይደለም። እንደነ ቡኖ በደሌ ምናምን ጭፍን ደጋፊ አይደለም። ሲሰራ ሰራ ነው፣ ሲያጠፋ ደግሞ አጠፋ ነው። ትክክል ያልሆኑበት ብዙ ነገሮች ብዙ መቃወማቸው ነገሮች
አራዳ ደጋፊ ነሽ። አንዳንድ ወንዶችም አሉ። ብልጽግና ሙሉ ለሙሉ አይገቡ፣ ከኦነግም ሙሉ ለሙሉ አይገቡ። አሸናፊውን ለመለየት ይሄ እንደ 1981 መፈንቅለ መንግስት በለስ ወደሚቀናው ለመሄድ መሀል ላይ ያሉ አሉ እና አንቺ አራዳ ነሽ ለማለት ነው። እሺ ጭልጥ
እና
እንዳንሳፉሽ ነው። እሺ።
እና ለዛ ነው እና እንደዚህ ባይሆን ደስ ይለኛል። ብዙ ጊዜ ማለት እኔ በጣም ብዙ የታዘብኳቸው ነገሮች አሉ። እሱ ቢስተካከል ባይነኝ። አሁን ቅድም የውሸት ትርክት ምናምን ሲል ሰምቼዋለሁ ስለ ታደሰ ብሩ። በነገራችን ላይ በኦሮምኛ ስለተማርኩ ትንሽ ልበላችሁ እና ያው ስለ ታደሰ ብሩ ያው የኦሮሞ ልጅ አይማር የተባለበትን point ሰውየውን ስሙ ረስቻለሁ ከይቅርታ ጋር፣ በ1956 ነው። አንተ እንዳልከው የቅርብ የኃይለ ስላሴ የቅርብ ሰው ናቸው እንዲህ ያሉት ይባላል። ቅድም የገለጽከው ማለት ነው። አንተ ገባካ? እሱ ልል እፈልጋለሁ። የውሸት ትርክት ምናምን ብትለው አሁን ለምሳሌ እናንተ አሁን እኔ ብዙ ማልስማማበት ነገር አለ። እሱ ምን እንደሆነ ታውቃለህ? አማራ ሚኒሊክ ሲጀመር የአማራ መሪ አይደለም፣ የኢትዮጵያ መሪ ነው አይደለ? ምን አገባችሁ እናንተ ነበራችሁ? ያገባችኋል? ጡት ቆረጠ ምን ቆረጠ አላቅም፣ እኔ አልነበርኩም ማለት ነው የሚጠበቅባችሁ እናንተ። አሁን ለምሳሌ ዛሬ የኦሮሚያ ተናጋሪ ነኝ፣ ኦሮሚያ ክልል ማታወቂያ ነው ያለኝ ማለት ነው። አብይ ነገ ጡት ቆርጦ ነበረ፣ የትግራይ ህዝብ እንዲያርጎ ነበረ፣ ስለዚህ ኦሮሞ እንዲያርጎናል ብሎ መጥቶ ቢነካኝ አላቅም፣ እኔ አላቅም አላቅም። አብይ የኢትዮጵያ መሪ እንጂ የኦሮሞ መሪ አልነበረም። እና እንደዚህ ነው መሆን ያለበት። ከዚህ በኋላ መጥቶ ጡት ቆረጠ ሲል አላቅም፣ በቃ መልስ መሆን ያለበት ይሄ ነው።
አንተ okay ብለህ ተቀብለህ አማራ ስለሆንኩ ነው ብለህ እየየ ማለት የለብክም። ምን ስለሆነ
አሁን እኮ ችግር የሆነው ገጀራ ካረፈብሽ በኋላ ነው ታውቂያለሽ አታውቂም የሚለው ጥያቄ የሚከተለው። መጀመሪያ ቢሆን okay፣ እንዴት ነው የሚሆነው? ሰውየው ከተገደለ በኋላ ነው የሚጠየቀው። ገብቶሻል?
ነው ግን ያ እሱን ደግሞ ማስቆም።
እሺ፣ ስለመጣሽ ከልብ አመሰግናለሁ። በሚቀጥለው በደንብ ተዘጋጅተሽ ነይና ሀሳብሽን ትሰጫለሽ። በጣም ነው ማከብርሽ። ሀሳብሽን ሰምተናል። የመጨረሻ ነገር ካለ አንድ ደቂቃ ልስጥሽ እና ወደ ሌሎች እንሄዳለን።
አይ አመሰግናለሁ። በቃ በሚቀጥለው እመጣለሁ። አዲስም ስለሆንኩ ነው ብዙ እናወራለን። Thank you።
በጣም አመሰግናለሁ። እሺ እናቴ፣ እሺ። አይ የብልጽግና ደጋፊ ናት። ስለዚህ ፓርቲ ወክሎ ሀሳባችንን በሚገባ ትሸጥልናለች ብሎ ከላከ የኔ ስራ ድምፅ መስማት ነው፣ የአድማጭ ስራ ደግሞ መፍረድ ነው። እና ቀደም ሲል የገባች እህታችን ክብራትና ክብራን የብልጽግና ፓርቲ ደጋፊ ናት። እንደ ህዝብ እንዳትሰሙ። ይሄ ትውልድ እንደ ህዝብ እየሰማ ነው እኮ። እኛ መሬት ላይ እየተነጠፍን ያለ ነው፣ እያለቅን ያለ ነው። ግለሰብ ነው የተናገረው። ምንም እንኳ ከዚህ ማህበረሰብ ቢልም እንደ ግለሰብ ስም የማጠቃለል ነገሮችን እያደረግን እንሄዳለን። ከዚህ በኋላ ሁለት ሁለት ዙር እናደርግና አንተ ይሰማል
ዘጋ ዘጋ እናድርገው። እኔ መጨረሻ ላይ የምንወያየው ትንሽ እንቆይ ብዬ ነው እንጂ
አሁን እንደዛ እናደርጋለን። አሁን ሀሳብ ከሌ